የተፈጠርነው ለኃጢአት እስኪመስል ድረስ ኃጢአተኛ መባል የሚባለውን ቃል እየለመድነው መምጣት ብቻ ሳይሆን ኃጢአተኛ መባልም እየወደድን የመጣን ሰዎች አሉ። ምንም የሚያስመሰግን ነገር እኮ አይደለም። ኃጢአተኛ ማለት በደል የሚሰራ ማለት ነው። አንዳንዶች ደግሞ ኃጢአተኛ የሚለው ቃል በጣም ስለተስማማቸው ለሚሰሯቸው ክፉ ነገሮች በሙሉ ማስተካከያ ወይም ደግሞ ምክንያት ማቅረቢያ ያደርጋቸው። ለምሳሌ የማይደረግ ነገር ሲያደርጉ እንዲህ አንተ ለምን ይህን ታደርጋለህ ሲባል አይ እኔ ኃጢአተኛ አይደለሁም መቼም ከኃጢአተኛ ምን ይጠበቃል ይላል። ራስን ማጥፋት በነገራችን ላይ በአንገታችን ላይ ሲባጎ ማጥለቅ ወይ ገመድ ማጥለቅ ወይ የተለያዩ ነገሮችን ወደ ውስጣችን አስገብተን ሕይወታችንን ማቆም ማለት ብቻ አይደለም። ኃጢአት እየሰራ በኃጢአቱ ለመመላለስ የሚመርጥ ሰው ራሱን ለማጥፋት በደንብ አድርጎ ለመኖር የሚፈልግ ሰው እንጂ ያለው ዓለም መሆን ስላቃተንና ማድረግ ስላቃተን ብዙ ነገሮች አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ እያለ ይተቸናል። ይሄ አልበቃ ብሎ የውጩ ኩርኩም የውጩ ድቆሳ አልበቃ ብሎ ደግሞ ቤተ ክርስቲያንም ስንመጣ ቤተ ክርስቲያንም እናንተ ኃጢአተኞች ናችሁ፣ እናንተ በደለኞች ናችሁ ስንባል እኔ ስለ ኃጢአት መማር አልፈልግም እንዴ ቢያንስ ከእናንተ መካከል እንኳን የሚያጽናና ነገር ለምን አትናገሩንም ብለው ደግሞ የሚጠፉ አሉ። ቤተ ክርስቲያኑ ስንመጣ ክርስቲያኖች ኃጢአተኞች ናችሁ፣ ክፉዎች ናችሁ፣ በደለኞች ናችሁ የምንባለው እኛን ለመደቆስ እኛን ሞራላችንን ለመጉዳት ነው ብሎ የሚያስብ ሰው ካለ በጣም ልክ አይደለም። እንደዛ ተብሎ የሚነገረን ሆነን ስለተገኘ ነው። እኛ አሁን እየተመጻደቅን በጽድቅ ሕይወት አለን እያልን ግን እኛ ኃጢአት ውስጥ የከተትነው ስንት ሰው አለ። ክፉ አሰርተነው ከዛ ክፉ መውጣት ከብዶት ሕይወቱ ግራ የገባው ስንት ሰው አለ። ልብ አድርጋችሁ ስሙ፣ በተለይ ወጣቶች። አንዳንድ ሰው ስለ ኃጢአተኛነት ሲማር ራሱን መገንባት የማይችልበትን ነገር እያወቀ ይመስለው ወይም self empowered እንዳይሆን ያደርገኛል ይላል። ራስን በራስ መገንባት ትችላለህ፣ ብርታቱ አለ፣ አቅም አለ እየተባለ ኃጢአተኛ ነህ ኃጢአተኛ ነህ የሚለው ድምፅ አብሮ የማይሄድ የሚመስለው ሰው አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማረው ስለ ኃጢአት ነው። እስኪ ኃጢአት በሉ። ስለ ኃጢአት ነው የምንማረው። ኃጢአት በሚል ርዕስ ነው የምንማረው። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የኃጢአትን ትርጉሙን ያው ብዙ ሰው ባያውቅም ኃጢአት ሲባል ስንሰማ ግን አብረን ከምንላቸው ነገሮች መካከል አንደኛው ኃጢአት ይሰራል፣ ኃጢአት ይደረጋል፣ ኃጢአት ይፈጸማል ሲባል አንድ ሰው ሲሰማ አብሮ የሚያስበው ነገር ቢኖር እኔም ብቻ ሳልሆን ሁላችንም ነው ኃጢአት የምንሰራው የሚል ነው። ይህንን የምንናገርበት ወይም ሰው እንደዚህ ሁሉም ኃጢአት ይሰራል ብሎ የሚናገርበት ሀሳቡ ለምንድን ነው? አንደኛ ብቻውን እንዳልበደለ መጽናኛ እንዲሆነው ነው። ሁለተኛው ደግሞ ስለ ኃጢአት ምንነትና ኃጢአት ሁላችንም በድለናል ብለን ከመናገር ባለፈ ለጽድቅ ደግሞ ለመመላለስ የማይፈልግ ሰው ደካማ ማስነፊያ ቃል አድርጎ የሚጠቀመውም ጭምር ነው። ስለ ንስሐ ቤተ ክርስቲያናችን የማትሰብክበት የማታስተምርበት መድረክ የለም። ግን ሰው ንስሐ የሚገባው ሲጀመር ምን ስለሰራ ነው? ኃጢአት ስለሰራ ነው አይደለም? ስለዚህ ሰው ስለ ኃጢአት በነገራችን ላይ በቂ ግንዛቤ ሊኖረው ያስፈልጋል። ምክንያቱም ንስሐ ለመግባት ሲሄድ ተናዞ የሚሄደው የሰው ልጅ የሚያውቀውን በደል ናቸው ብሎ ተምሮ ያሰባቸውን ነው እንጂ አንዳንዴ ንስሐ ለመግባት ሄዳችሁ ይሄ ኃጢአት ነው አይደለም ብላችሁ ለራሳችሁ ሕሊናችሁ የሚጠይቃችሁ ነገር የለም። ስለዚህ ስለ ኃጢአት የማናውቃቸው ነገሮች አሉ ብላችሁ ከዚህ እንኳን መውሰድ ትችላላችሁ። ሰው በተገቢ ሁኔታ ንስሐ ስለሚገባበት በደሉ ማወቅ መቻል አለበት። ምክንያቱም የንስሐ መንገድ የሚጀምረው ስለ ኃጢአት ምንነትና ኃጢአትን ከማወቅ ነው የሚነሳው። ኃጢአትን ምንነቷን፣ ክፋቷን፣ የኃጢአትን ደግሞ የምታስከፍለውን ዋጋ በጥንቃቄ የተረዱና ያወቁ ሰዎች በፍጻሜው ንስሐ ሲገቡ ጥንቅቅ ያለ ተመልሰው ወደኋላ ሊሄዱበት በማይችል መልኩ እንኳን ጽድቅን በማስታወስ እንዲመላለሱ የሚያደርጋቸውን የንስሐ ሕይወት ይኖራቸዋል። ስለዚህ ስለ ንስሐ አስቀድመን ከመማራችን በፊት ስለ ኃጢአት መማር አለብን ብለን ዛሬ እሱን ርዕስ የመረጥንበት ምክንያት እሱ ነው።
ኃጢአት በቁመናው ትርጉም ማጣት ማለት ነው። ምን ማለት ነው? ማጣት ማለት ነው። አንድ ሰው ኃጢአት ሰራ ማለት አጣ ማለት ነው። የሚያጣው ምንድን ነው ተብሎ ቢጠየቅ አንደኛ የሚያጣው ጸጋ እግዚአብሔርን ነው። ሰው ሲበድል፣ ሰው ኃጢአት ሲሰራ የሚያጣው የእግዚአብሔርን ጠባቆት፣ የእግዚአብሔርን ረድኤት፣ የእግዚአብሔርን ጽድቅ ቢሰራ ሊሰጠው የሚችለውን ጸጋ ይራቆታልና ሰው ኃጢአት ሲሰራ እግዚአብሔርን አጣ፣ ቦታ አጣ እንላለን። ለዛ ነው ሊቃውንተ ቤተ ክርስቲያን ስለ አዳም መበደል፣ ስለ አዳም ኃጢአት መስራት ሲናገሩ የአዳምን ያጣውን ነገር ሲናገሩ እንዲህ ይላሉ። ገነትን በሉ ታህል ቦታ እግዚአብሔርን ያህል ጌታ አጣ። ስለዚህ ሰው ኃጢአት ሲሰራ ሁለት ነገር ያጣል ማለት ነው። አንደኛ ጌታውን ያጣል፣ ልዑል እግዚአብሔርን ያሳዝናል። ሁለተኛ ደግሞ ቦታ የተባለችውን ቅድስት ቤተ ክርስቲያን ውስጥ ሊፈጸሙ የሚገባቸውን እሱም መሳተፍ የሚጠበቅባትን ምስጢራት ይከለከላል ማለት ነው። ለዛ ነው ሰው ኃጢአት ሲሰራ አይታችሁ ከሆነ በደልም ስንሰራ እኛም ሁላችን ለተወሰነ ጊዜ ለነፍሳችን እርቅ ከእግዚአብሔርም ጋር ለመፈጸምም እንዲባል ተብሎ ቀኖና ይሰጠናል። እና ያ አንዱ ከሚሰጠን የኃጢአት ሕይወት ላይ ለምንመላለስ ሰዎች የቀኖናው አስፈላጊነት የሚባለው አንደኛው ኃጢአት ዋጋ እንደምታስከፍል እንድናውቀው ነው። ኃጢአት ሰርቶ አንድ ሰው በሰራበት ሰውነቱ የሚፈልገው ቦታ የማይገባው፣ የሚፈልገውን ነገር የማይበላው፣ የሚፈልገውን ነገር የማይጠጣው፣ የሚፈልገውን ነገር ወይም ቦታ የማይገባው ማለት ወደ ቤተ ክርስቲያን ቅድስት ወደምትባለው ክፍል ገብቶ ቅዱስ ሥጋውን ክቡር ደሙን ከሚቀበሉት ምዕመናን ጋር የማይቆመው፣ የሚፈልገውን ምግብ ቅዱስ ሥጋውን የማይበላው፣ የሚፈልገውን መጠጥ ክቡር ደሙን የማይጎነጨው የማይጠጣው ኃጢአት ስለሰራ ነው። ስለዚህ ኃጢአት አንደኛው ምን ማለት ነው ተብሎ ሲጠየቅ ማጣት ይባላል። ሁለተኛው ኃጢአት ደግሞ ሌሎች መምህራነ ቤተ ክርስቲያን ሲያስተምሩ ደግሞ ኃጢአት ማለት ኢላማን መሳት ነው ይላሉ። ምንን መሳት? ኢላማን መሳት ነው። የክርስትና እምነት ዋነኛው ዓላማው ዋነኛው የኖርንበትም የመጨረሻው ትርጉማችን ከእግዚአብሔር ጋር ለመኖር ወይም ሱታፌ እንዲኖረን ለማድረግ ነው። የሰው ልጅ ቅድስና ኖሮት ከእግዚአብሔር ጋር መኖር ካልቻለ በጣም ትልቅ ውድቀት ነው እና ሰው ኃጢአት ሳይሰራ በጽድቅ በቅድስና ለመኖር የሚታገለው የሚኖረው ጽድቅ ሰራ ተብሎ እንዲነገርለት ለጅማሬው ሳይሆን በፍጻሜው ከአምላኩ ከልዑል እግዚአብሔር ጋር ለመኖር ሰማያዊ ኅብረት ውስጥ ለመሳተፍ ነው። እና ኃጢአት የሚሰራ ሰው ኢላማውን ዓላማውን ይስታል የሚባለው ሊኖር የሚገባበትን የቅዱሳንን ኅብረት ይተውና መኖር የማያስፈልገውን የአጋንንት ኅብረት ውስጥ ወይም ደግሞ የሌሎች የበደለኛ ሕይወት ውስጥ እንዲኖር ያደርገዋል ማለት ነው። ይሄ ስለ ኃጢአት ከብዙ በጥቂቱ ቢያንስ እንኳን የሚሰጠው ትርጉም ነው። ይህንን እንኳን ትርጉም ግን ሰው ባያውቅ እንዳልኳችሁ ቢያንስ ኃጢአት ምንድን ነው ወይም ስለ ኃጢአት ያለህ አመለካከት ምንድን ነው ተብሎ ቢጠየቅ ሰው አይ ኃጢአትማ ሁሉም ሰው የሚሰራው ነገር ነው፣ መቼም እኔ ብቻ አልበደልኩም፣ እኔ ብቻ ክፉ አላደረግኩም ይላል። ይሄንን እንደሚልበት አንቀጽ ግን ሰው ስለ ኃጢአት ሲማር ወይም እንዲህ እንዳለበት እስኪ ስለ ኃጢአት እንነጋገር ግን ሲባል ሁሉም ሰው ስለ ኃጢአት ማውራት አይፈልግም። እየሰማችሁ ነው? ሁሉም ሰው ስለ ኃጢአት መማር አይፈልግም። ለምን መሰላችሁ? አንዳንዶች ስለ ኃጢአት መማር የማይፈልጉት እኔ ያን ያክል ክፉ ነኝ እንዴ እንደዚህ ብለው መስማት ስለማይፈልጉ ነው። ኃጢአት እንግዲህ ክፋቷን እኛ ራሳችን ላይ ባናያት ሌሎች ኃጢአት ሰርተው ዋጋ የከፈሉ ሰዎችን ግን ታሪክ ብዙ ቤተክርስቲያን ውስጥ ስንመላለስ ሰምተናል። ኃጢአት በመስራታቸው እግዚአብሔር የቀሰፋቸው፣ ኃጢአት በመስራታቸው ገነትን ታክል ቦታ መንግስተ ሰማያትን ያክል ርስት ያጡ ሰዎችን፣ ኃጢአት በመስራታቸው መጽሐፍ ቅዱሱ ላይ ስማቸው ሊታወስ በሚችል መልኩ በኃጢአት ተጽፎ የተነገረላቸውን ሰዎች ታሪክ ስንሰማ እንዲህ ያክል እኔ ኃጢአተኛ ነኝ እንዴ፣ ምን ያክል በደለኛስ ብሆን ነው ስለ ኃጢአት እንደዚህ ያክል የሚነገረኝ ብሎ አንዳንድ ሰው ስለ ኃጢአት መማር አይፈልግም። ሌሎች ደግሞ ስለ ኃጢአት መማር ማወቅ፣ ስለ ኃጢአትም መገንዘብ የማይፈልጉበት ሁለተኛው ምክንያት ደግሞ ምንድነው? እንደነዚህ አይነቱ ኃጢአተኛትና ኃጢአት የሚሉትን ነገሮች ተደጋጋሚ ሲሰማቸው ወይም ተደጋጋሚ ሲነገረው ምን አይነት ሀሳብ ውስጡ ይመጣበታል? እንዲህ አይነቱን ነገር ለራሴ መናገር ራሴ ላይ መፍረድ ነው። ሲቀጥልም ደግሞ ለራሴ ጤናማ ያልሆነ አስተሳሰብን ማስገባት ነው ይላል። በዘመናዊው ቋንቋ negative የሆነ አመለካከት ነው እንደማለት ነው። ስለ ራሷ የምንኖርባት ዓለም
እኛ እንደ መኖራችን ዓለም ውስጥ ምን ብለን እንድናስብ ነው የምትፈልገው እቺ ዓለም? ሁሌም ስለ ራሳችን positive ነገር ብቻ እንድናስብ ነው የምትመክር። ሁሌም ቀና ቀናውን ብቻ እንድናስብ ነው የምትመክር። ሁሌም ስለ ራሳችን መልካም ጎኑን፣ ጠንካራ ጎኑን፣ ጥሩ የሆነውን ጎን ነው እንጂ ስለኛ መኖር ስላቃተን ወደኋላም ስለቀረንባቸው ብዙ ጉዳዮች ማሰብ negative ማሰብ ነው፣ ወይም ራስ ላይ negative እያሰብክ ነው። ለዛ ነው ብዙ እንዳሰብከው ርቀት መጓዝ ያቃተ፣ እንዳሰብከው መንገድ መሳካት የምፈልጋቸው ነገሮች ያልተሳኩልህ በእንደዚህ አይነት መንገድ ነው ስለሚባል ሰው ስለ ኃጢአት መማርና ራሱን ኃጢአተኛ ነኝ ብሎ መናገሩ ለራሱ negative የሆነ ነገር እንደማሰብ አድርጎ የሚቆጥረው ሰው አለ። በእርግጥ በዚህ በተለይ በ21ኛው መቶ ክፍለ ዘመን ለምንኖር ሰዎች ትልቁ አደጋው ክርስቲያኖች ምን መሰላችሁ? በዚህ ዘመን ላይ መኖር በጣም አዳጋችና በጣም ፈታኝ ያደረገው ኃጢአትና ጽድቁን መለየት እስኪከብደን ድረስ ጽድቁን በምናስብበት ልክ ኃጢአቱን እንድናስብም በር ስለማይከፈትልን ነው። እየሰማችሁ ነው። ኃጢአቱን እንድናስብ በር አይከፈትልንም። ለምንሰራቸው ኃጢአቶች ምክንያት እንድናደርግላቸው ይጠበቃል እንጂ። ለምሳሌ አንድ ሰው ርቦት በመንገድ ላይ ሄዶ እህል እንጀራ ቢለምን፣ ልመና እንጀራ ሄዶ በሚጠይቅበት ጊዜ ላይ ቢያጣ፣ ከዛ በኋላ ግን ለሱ ያልሆነ ሌላ እንጀራ ተመልክቶ ነጥቆት ሄዶ ቢሮጥ፣ አንድ ሰው ኧረ ይሄ ሰውዬ ሌባ ነው ቢል፣ ሌላኛው ሰውዬ ምን ብሎ ነው የእሱን ስርቆት የሚያባብልልን? አይ ምን ብሎት ነው የሚል? እስኪ ርቦት በሉ። መራብ አንድ ነገር ነው፣ መስረቅ ደግሞ ሌላ ጉዳይ ነው። ዓለም ምን አይነት ገጽታ አላት? ለምንሰራቸው መልካም ላልሆኑ ነገሮች በሙሉ መልካም ሊሆኑ የሚችሉበትን ምክንያት እንድናስብ ታደርገናለች። ስንሰርቅ አተው ነው እንድንል ታደርገናለች። ኃጢአት ስንሰራ ደካማ ስለሆናችሁ ነው ብላ ታሳስበናለች። ኃጢአተኛ እንደሆንን ማሰብ ስንጀምር ቤተ ክርስቲያን ግን ስለ ኃጢአተኛነታችን ሰብካ ወደ ንስሐ መመለስ አለባችሁ ብላ ግልጹን ስትነግረን ግን አይ ስለ ራሳችሁ ይሄ negative አስተሳሰብ ነው፣ ራሳችሁን እንደዛ ኃጢአተኛ ነኝ ብላችሁ በተደጋጋሚ የምትሉት ከሆነ ራሳችሁን ብዙ መድረስ ከምትችሉበት ደረጃ ወደኋላ ሊያደርሳችሁ የሚችል ምክንያት ነው ስለሚባል አብዛኛው ሰው positively ለማሰብ ብሎ ኃጢአትን አለመማር ይፈልጋል። Positively ለማሰብም ብሎ ደግሞ ቤተ ክርስቲያን ውስጥ ላለመቀመጥም ይፈልጋል። ሁለተኛው ሰው ኃጢአትን መማርም ማወቅም የማይፈልግበት ምክንያት ይሄ ነው። ሶስተኛው ስለ ኃጢአት ሰው ለመማር ለማወቅ የሚከብደው ምክንያት ደግሞ ምንድን ነው? ቋንቋውን ወይም ደግሞ ንግግሩን እየወደደው ሲመጣ ነው። እስኪ ቋንቋውን በሉ በሉ እንጂ፣ ወይም ንግግሩን እየወደደው ሲመጣ። አዎ፣ ምን ማለት መሰላችሁ? አንዳንዶቻችን የተፈጠርነው ለኃጢአት እስኪመስል ድረስ ኃጢአተኛ መባል የሚባለውን ቃል እየለመድነው መምጣት ብቻ ሳይሆን ኃጢአተኛ መባልም እየወደድን የመጣን ሰዎች አሉ። ምንም የሚያስመሰግን ነገር እኮ አይደለም። ኃጢአተኛ ማለት በደል የሚሰራ ማለት ነው። ሌሎች በደል ናቸው ብለን የምናስባቸው ነገሮች ለምሳሌ ስርቆት ነው ቢባል ኃጢአት የሚሰራ ሰው ኃጢአተኛ እንደሚባለው የሰረቀ ሰው ሌባ ነው የሚባለው። ኃጢአተኛ ሲባል አንድ ሰው እኔ ኃጢአተኛ ነኝም ሲል ማወቅና መገንዘብ የሚያስፈልገው ነገር ስለ ስራው የተሰጠው ስለ በደለው በደል የተቀጸለለት ስያሜ ነው እንጂ የተፈጠረበት ዓላማ እንዳልሆነ ነው። በጣም ብዙ ሰው ኃጢአተኛ የሚለውን ቃል በጣም ከመለማመዱ የተነሳ አንዳንዶች ለጽድቅ ያልተፈጠሩ እስኪመስላቸው ድረስ እኔ ኃጢአት ልሰራ ነው እንጂ ጽድቅ ልሰራ ወደዚህ አልመጣሁም የሚል ሰው ሰምታችሁ አታውቁም? እሞክራለሁ እኮ፣ ኃጢአትን ትቼ ጽድቅ ለመስራት እፈልጋለሁ፣ ግን ደግሞ ጽድቅ እንዳልሰራ ኃጢአት በጣም ስለሚብስብኝ ምናልባት እግዚአብሔር እኔን በቃ ኃጢአት እንድሰራ ለሌላው መቀጣጫና መማማሪያ እንደሆን አድርጎን የፈጠረኝ ብለው የሚያስቡ ሰዎች አሉ። ኃጢአተኛ የሚለውን ቃል ከመልመዳቸው የተነሳ ማለት ነው። አንዳንዶች ደግሞ ኃጢአተኛ የሚለው ቃል በጣም ስለተስማማቸው ለሚሰሯቸው ክፉ ነገሮች በሙሉ ማስተካከያ ወይም ደግሞ ምክንያት ማቅረቢያ ያደርጋቸዋል። ለምሳሌ የማይደረግ ነገር ሲያደርጉ እንዲህ አንተ ለምን ይህን ታደርጋለህ ሲባል አይ እኔ ኃጢአተኛ አይደለሁ መቼም ከኃጢአተኛ ምን ይጠበቃል ይላል። እየሰማችሁ ነው። ማላከኪያ ምክንያት ያደርገዋል ማለት ነው። በደንብ አድርጎ እያስጠጋ እንዲህ ያደርገዋል። እና አንዳንዶች ስለ ኃጢአት ሲማሩ ኃጢአተኛነታችንን ማስታወስ አለብን ሲባሉ ደስ ይላቸዋል። ቋንቋ ስለ እኔ እኮ ነው የሚወራው፣ ስለ እኔ እኮ ነው እንደዚህ የተነገረው ይባላል።
ስለ ኃጢአተኛ ሲወራ ደስ ሊያሰኘን የሚችለው ነገር ቢኖር ክርስቲያኖች ታመናልና ሕመማችን ምን እንደሆነ ሲነገረን መድኃኒቱን ለማወቅ የተወሰነ መንገድ እየቀረብን እንደሆነ እያሰብን እየተመለከትን ደስ ብንሰኝ አንድ ነገር ነው። እንዴት ነው አንድ ሰው በሽተኛ ነህ እየተባለ በሽታው እየተነገረው እሰይ በሽታ ይነገረኝ እያለ መድኃኒት ግን ሳይፈልግ የሚጽናናው? መሞቱ እኮ አይቀርም። በነገራችን ላይ አንድ በሽተኛ በሽተኛ ነህ ተብሎ እየተነገረው በሽተኛ መባሉ ደግሞ ደስ የሚያሰኘው ከሆነ፣ እንደዛ ደስ ተሰኝቶ መድኃኒትም የማይፈልግ ከሆነ ራሱን በራሱ ለማጥፋት መንገድ ላይ የሄደ ሰው ነው እንደማለት ነው። ኃጢአት እየሰራ ኃጢአተኛነቱን የሚወድ ሰው ራሱን በራሱ ለመግደል መንገድ ላይ የሆነ ሰው ነው። ራስን ማጥፋት በነገራችን ላይ በአንገታችን ላይ ሲባጎ ማጥለቅ ወይ ገመድ ማጥለቅ ወይ የተለያዩ ነገሮችን ወደ ውስጣችን አስገብተን ሕይወታችንን ማቆም ማለት ብቻ አይደለም። ኃጢአት እየሰራ በኃጢአቱ ለመመላለስ የሚመርጥ ሰው ራሱን ለማጥፋት በደንብ አድርጎ ለመኖር የሚፈልግ ሰው፣ ላልተፈጠረለት ሕይወት ተገዢ ሆኖ መኖር የሚፈልግ ሰው። ስለዚህ አንዳንድ ሰው ስለ ኃጢአት ሲማር ሲያውቅ ደግሞ ማወቅም መማርም የማይፈልገው፣ እያወቀም ደግሞ ስለዛ ነገር ደስ እያለው የሚሰማው ኃጢአተኛ መባልን፣ ኃጢአተኛ ነኝ አንተ ኃጢአተኛ ነህ ሲባል ደስ የሚሰኝ ሰው አለ። እርግጥ ነው ጻድቃን ቅዱሳን በገድላት በድርሳናቶቻችን ላይ ስናነብ ኃጢአተኛ ሲባሉ ደስ ይላቸዋል። እንደዛ ደስ ያሰኛቸው ግን ኃጢአተኛ ሆኖ አይደለም፣ ያላቸው ጽድቅ እንዳይገለጥ ስለሚፈልጉ ነው እንጂ። እኛ ምን ጽድቅ ኖሮን ነው ኃጢአተኛ ሲባል ሊያስደስተን የሚችል? ሰው እንዲያውም በሽተኛ ነህ ኃጢአተኛ ነህ ሲባል ታዲያ እንድድን ምን ላድርግ ብሎ ይጠይቃል እንጂ። ኃጢአትን ሶስተኛ በዚህ አይነት መልኩ ሰው ይመለከተዋል። አራተኛ ደግሞ ምን አይነት አመለካከት አለው ሰው ስለ ኃጢአት ሲማር ማለት ነው? እንደነዚህ አይነቱን ነገር እኔ አልፈልግም ይላል። እንደዚህ አይነት አመለካከት ያላቸው ሰዎች ደግሞ ምን አይነት መሰላችሁ? በደንብ አድርጋችሁ ስሙ። ዓለሙ የምንኖርበት ማለት ነው ብዙ መሆን እየተጠበቀብን ስላልሆናቸው ነገሮች ይወቅሰናል፣ ይገስጸናል። ውጭ ያለው ዓለም መሆን ስላቃተንና ማድረግ ስላቃተን ብዙ ነገሮች አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ እያለ ይተቸናል። ይሄ አልበቃ ብሎ የውጩ ኩርኩም የውጩ ድቆሳ አልበቃ ብሎን ደግሞ ቤተ ክርስቲያንም ስንመጣ ቤተ ክርስቲያንም እናንተ ኃጢአተኞች ናችሁ፣ እናንተ በደለኞች ናችሁ ስንባል እኔ ስለ ኃጢአት መማር አልፈልግም እንዴ፣ ቢያንስ ከእናንተ መካከል እንኳን የሚያጽናና ነገር ለምን አትናገሩንም ብለው ደግሞ የሚጠፉ አሉ። ቀላል ይመስላችኋል? ግን ብዙ ወጣቶች ብዙ ከቤተ ክርስቲያን በአምልኮቱ ወይም በስርዓት አምልኮ በቅዳሴው በተለያዩ ነገሮች በጉባኤም ጭምር መሳተፍ እየፈለጉ ግን ለምን የማትሳተፉት ሲባሉ እንዴ ዓለም የሚደቁሰኝ ሳያንሳት ቤተ ክርስቲያንም ስመጣ እኮ አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ ዘማዊ ነህ እየተባለ ሲነገረኝ እንዴት ታዲያ ቀናውን መንገድ አይቼ ልሂድ የሚል አመለካከት ያለው ሰው አለ። በነገራችን ላይ ቤተ ክርስቲያን ስንመጣ የሆነውን የምትነግረን ቤተ ክርስቲያን መስታወት ስለሆነችን ማንም ሰው ከኛ መካከል መስታወት ፊት ቆሞ የሆነውን ነገር ራሱን መልሶ ያያል እንጂ ያልሆነውን ነገር ነህ ተብሎ አይነገረውም፣ አያየውም ጭምር። ቤተ ክርስቲያኑ ስንመጣ ክርስቲያኖች ኃጢአተኞች ናችሁ፣ ክፉዎች ናችሁ፣ በደለኞች ናችሁ የምንባለው እኛን ለመደቆስ እኛን ሞራላችንን ለመጉዳት ነው ብሎ የሚያስብ ሰው ካለ በጣም ልክ አይደለም። እንደዛ ተብሎ የሚነገረን ሆነን ስለተገኘ ነው። የኃጢአታችን መልኩ፣ ቅርጹ፣ አይነቱ ሊለያይ ስለሚችል ለምሳሌ አንዳንድ ሰው እናንተ ዘማዊያን ተብሎ ሲጠራ እኔ ዘማዊ እኮ አይደለሁም፣ እነገሌ ሊዘሙቱ ይችላሉ፣ እኔ ግን አይደለሁም ሊል ይችላል። እርግጥ ነው አንተ ያንን ኃጢአት ላትሰራው ትችላለህ። ይሄ ግን ልማደ መጽሐፍ ነው። ክርስቶስ ሲያስተምር እንዲህ ነው ያደረገው። ታስታውሳላችሁ? ጌታችን የማቴዎስ ወንጌል ምዕራፍ 26 ላይ በምሴተ ሐሙስ በመጨረሻይቱ ራት ላይ ከደቀ መዛሙርቱ ጋር አብረው ተሰብስበው በነበሩበት ሰዓት ላይ እንዲህ አለ፣ እውነት እውነት እላችኋለሁ ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። እስኪ እውነት እውነት በሉ በሉ እንጂ። እላችኋለሁ ከእናንተ መካከል አንዱ አሳልፎ ይሰጠኛል። ክርስቲያኖች ማን ነው ክርስቶስን አሳልፎ ይሰጠው? ለምንድን ነው ታዲያ ክርስቶስ ከእናንተ መካከል ይሁዳ አሳልፎ ይሰጠኛል ብሎ ያልተናገረው? አይገርማችሁ? ይሁዳን እንደሚሸጠው እያወቀው በስሙ ጠርቶ እሱ ይሸጠኛል አላለም። ይሁዳን ወደ ንስሐ ለመጥራት ብሎ በደለኛ ያልሆኑትን ሌሎች ወንድሞቹን አብሮ አስደነገጣቸው እንጂ። ቤተ ክርስቲያንም የክርስቶስ ቤት አይደለች? እንዲህ አድርጋ ነው የምትሰብከው።
ጻድቃን ሳይኖሩ ቀርተው በመልካም ስራቸው የሚመሰገኑ ሰዎች ሳይኖሩ ቀርተው እኮ አይደለም። ግን ኃጢአተኛ ናችሁ፣ በደለኛ ናችሁ የሚለውን ድምፅ ሲሰማ ያልሆነው ሰው ራሱ ምን የጎደለኝ ነገር አለ፣ ከእግዚአብሔር ፊት ሆኜ ምን ያልሰራው ጽድቅ አለ ብሎ ራሱን ማየት መመልከት እንዲችል ለማድረግ ነው። ይሄ ያልገባው ሰው ግን ቤተ ክርስቲያኒቷ ፈራጅ ናት፣ ዝም ብላ ጽድቃችንን ኩነኔያችንን ሳታውቅ እንዲሁ ዝም ብላ ኃጢአተኛ ነኝ በደለኛ ነኝ ትለናለች የሚል ሰው አለ። የሚገርማችሁ አባቶቻችን ግን እንዲህ ብለው ሲናገሩም ሆነ ሲያስተምሩ ያ ባይሆኑም እንኳን የሌላው ኃጢአት እንደ ራሳቸው ኃጢአት መስሎ እየተሰማቸው ስለ ሌላው ምሕረት ሲለምኑ ያንን ኃጢአት እንደሰሩት አድርገው ነው የሚናገሩት። ቅዱስ ባስልዮስ ዘቂሳርያ የደረሰው የውዳሴ አምላክ ጸሎቱ ላይ እንዲህ አይደል የሚለው? እኔ ትዕቢተኛ ነኝ፣ እኔ ዘማዊ ነኝ፣ እኔ ጥፋት ያጠፋው ነኝ ይላል። ባስልዮስ ዘቂሳርያ እኮ እጅግ የተቀደሰ የንጽህና ሕይወት የነበረው ሰው ነው። ዙሪያው ላይ የነበሩትን ሰዎች ኃጢአት ሲመለከት ግን ለነሱ የሚለምነውን ልመና ራሱ እንዳረገው አድርጎ ይናገራል። ሁለተኛውስ በደንብ አድርጋችሁ ስሙ። አንዳንድ ኃጢአቶች እኛ በምናስባቸው መንገዶች ብቻ ያልፈጸምናቸው ሊሆኑ ይችላሉ። ለምሳሌ ቅድም እንዳልኳችሁ አንድ ሰው ስለ ዘማዊነት እየተማረ እኛም እኮ ዘሙተናል ቢባል ይሄ ሁሉ ሕዝብ ያለው ከሆነች ሴት ወይ ከሆነ ወንድ ጋር ተኝቷል ማለት ነው እንዴ? አይደለም። ማመንዘርን መጽሐፍ ቅዱሳችን ከወንድና ከሴት ከመተኛት ጋር አሻግሮ ማመንዘርን ከእግዚአብሔር ውጪ ሌሎች አማልክትን ያመለኩትንም ሕዝብ እናንተ አመንዝራችሁብኛል እያለ ይናገራል። እየሰማችሁ ነው? አመንዝራችሁብኛል እያለ ይናገራል። አሁንም እንደዛ ሲባል ከኛ መካከል ከመጀመሮ ከእግዚአብሔር ውጪ ሌላ አምላክ አምልከን ሊሆን ይችላል ልትሉ ትችላላችሁ። እግዚአብሔርን የሚያክል ጌታ አምላክ አይደለህም ብለን አንናገር እንጂ ለሱ እንደምንገዛለት በሚመስል መልኩ የምንገዛላቸው ሌሎች ነገሮች አሉ። ሆዳችንን አንገዛለትም፣ ገንዘቡን አንገዛለትም። ከኛ የተሻለ ነው ብለን የምናስበው ሰው እግዚአብሔር አንበለው እንጂ ከሱ ያልተናነሰ ክብር ሰጥተነው አንገዛለትም። ታዲያ እኛም ዘሙተናላ ማለት ነው። ስለዚህ በዚህም በሉት በዚያም በሉት ኃጢአትን ቤተ ክርስቲያን ለልጆቿ እንዲህ ነው ብላ ስትናገር ሁሉም ኃጢአተኛ ሆኖ አይደለም። ይሄንንም የምትናገረው ሌሎችን ለመውቀስ ለመናገር፣ እኛንም ሞራላችንን ስብርብር አድርጋ አትጸድቁም ለማለት አይደለም። ጽድቅ የተባለ ንጽህናና ጤነኝነት እንዲሰማው አንድ ሰው ስላመመው በሽታና ኃጢአተኝነት ማወቅ ግዴታው ነው። ሐኪም ቤት የትኛው ሰው ነው ሄዶ ሐኪሙ በሽታውን ሳይመለከተው ያለበትን ችግር ሳያውቅ ጤነኛ ነህ ብሎ ይሸኘዋል? አይለውም በፍጹም። ያለበትን ችግር መስማትም ባይፈልግ ቁጭ አድርጎ ይነግረዋል እንጂ። ከኛ መካከል ኃጢአታችንን መስማት ላንፈልግ እንችላለን። እግዚአብሔር ግን እንድንሰማው ግድ ይለናል። ምክንያቱም ያ ችግር ምን ያክል እኛን ከራሳችን ጋር፣ እኛን ከሌላው ሕዝብ ጋር፣ እኛን ከእግዚአብሔር ጋር እንዳጣላን ዋጋ እንዳስከፈለን ማወቅ እንደሚፈልግ ማወቅ እንደሚያስፈልገንም እኛ ስለሚያውቅ ይህንን ነው መጽሐፍ ቅዱሳችን ላይ በተለያየ ቦታ ስለ ኃጢአት ይነገራል እና ስለ ኃጢአት የሚነገሩትን ነገሮች በሙሉ ስትመለከቷቸው አሁን ያነሳናቸውን ሀሳቦች ነው የሚደግፉት። ለምሳሌ ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ ሁሉ በአንድነት በደሉ ይላል። እስኪ ሁሉ በሉ፣ በአንድነት በደሉ። ይሄንን ቃል የሚናገረው ቅዱስ ጳውሎስ የሮሜ መልእክቱ ላይ ከመዝሙር 13 አምጥቶት ነው። ሰነፍ በልቡ እግዚአብሔር የለም ይላል የሚለውን የመጽሐፍ ቅዱስ የልበ አምላክ የዳዊትን መዝሙር ላይ ቁጥር 2 እና 3 ላይ ይሄው ተመሳሳይ አለ። ሁሉ በአንድነት ረከሱ፣ እግዚአብሔርን የሚፈራ የሚያስተውልንም እንዳለ እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። ይደግመዋል። ሁሉም በአንድነት ረከሱ፣ ከነሱም መልካምን የሚሰራት አንድስ እንኳን የለም ብሎ ይናገራል። ይህንን ጥቅስ ነው ሌሎች ወንድም እህቶቻችን ግን አንስተው ሁሉም በአንድነት ረክሰዋልና ማንም በሐዲስ ኪዳን ጽድቅ ሊሰራ የሚችል የሰራም የለም ይላሉ። ልክ አይደለም። ይሄ ቅዱስ ጳውሎስ የጠቀሰው የብሉይ ኪዳን ጥቅስ ነው። መተርጎምም መፈታትም ያለበት በብሉይ ኪዳኑ አውድ ነው። ልበ አምላክ ዳዊት እንዲህ ነው ያለው፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ። እስኪ የሚያስተውል በሉ፣ እግዚአብሔርንም የሚፈልግ ያለ ይሆን ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እግዚአብሔር ከሰማይ የሰው ልጆችን የተመለከተው እሱን የሚፈራና የሚያስተውል ሰው እንዳለ ማወቅ ፈልጎ ነው። አንድም የሚያስተውል ሰው አላገኘም። አንድም እግዚአብሔርን እፈራዋለሁ ብሎ በአፉ ነው እንጂ በድርጊቱ የሚያሳይ የለም።
ለዛ ነው ሊቁ ስምዖን ሲናገርና ሲጸልይ ምን ይላል መሰላችሁ? አቤቱ ጌታ ኢየሱስ ክርስቶስ ሆይ በአፌ አምላኬ ነህ ብዬ እንደመሰከርኩት ሁሉ በስራዬ በየቀኑ እክድሃለሁና ፈውሰኛል። እውነት ሁላችንንም ይፈውሰን። አብዛኞቻችን አምላካችን አምላክ እንደሆነ በአፋችን የምንመሰክር፣ እግዚአብሔርን እንደምንፈራው በአንደበታችን የምንናገር ነው። በስራችን ግን የምንክደውና የምናስቀይመው ነው። ስለዚህ አናስተውልም፣ እግዚአብሔርንም አንፈራም። ከሰማይ ሆኖ እግዚአብሔር አይቶ ከኛ መካከል አንዲትም ጻድቅ ማጣቱን ብንመለከት ያሳዝናል እንጂ ሁሉንም በአንድነት ጨፍልቀን ማንም ጻድቅ የለም ወደሚል መሪ ቃል ወይም ወደ መሪ ነገር አይወስደንም። ግን መጀመሪያው ላይ እንዳልኳችሁ ስለ ኃጢአት አንድ ሰው ያለው ግንዛቤ መቼም ሁሉም በድለዋል ከሆነ ግን መጽሐፍ ቅዱስ ይደግፍለታል። አዎ ሁሉም በአንድነት ረክሰዋል፣ በድለዋል፣ ጽድቅን የሚሰራት ማንም የለም፣ እውነተኛ ሆኖ የሚኖር ማንም የለም ብሎ ስለሚናገር፣ ስለዚህ ሁሉም በአንድነት መበደሉን ቅዱስ ጳውሎስ በሮሜ መልእክቱ ይናገራል። ቅዱስ ዮሐንስ ደግሞ በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 8 ላይ ስለ ኃጢአት ሲናገር እንዲህ ይላል፣ ማንም ከእናንተ መካከል ኃጢአት የለብኝም የሚል ቢኖር እርሱ አስቀድሞ ራሱ በደለኛ ነው አለ። ማንም ከኛ መካከል አፉን ሞልቶ በደንብ በአፉም ደግሞ ጥንክር ብሎ እኔ ምንም ኃጢአት ሰርቼ አላውቅም ብሎ መናገር የሚችል ሰው የለም። ይሄንን መናገሩ እንኳን ኃጢአት ነው ብሎ ነው ቅዱስ ዮሐንስ የሚናገረው። ምክንያቱም ማንም ሰው ንጹሕ ሆኖ ከእግዚአብሔር ፊት ቆሞ እኔ ንጹሕ ነኝ ሊል የሚችል ስለሌለ። እየሰማችሁ ነው። እኔ ንጹሕ ነኝ ሊል የሚችል የለም። ቅዱሳን ከእግዚአብሔር ያላቸው ቅርበት የሚለካው በሁለት ነገር ነው። ክርስቲያኖች፣ አንደኛ ፍጹም ወደ እግዚአብሔር የቀረቡ ቅዱሳን በጽድቃቸው ይታወቃሉ። በጽድቃቸው ይታወቃሉ። ሁለተኛው ከእግዚአብሔር ጋር ፍጹም የቀረቡ ቅዱሳን የሚታወቁት ኃጢአታቸውን በማየታቸው ነው። ምናቸው? አዎ፣ ለዛ ነው ጌታችን በወንጌል የተናገረውን ማንም ከእናንተ መካከል በዓይኑ ውስጥ ያለውን ምሰሶ ሳይመለከት የወንድሙን ጉድፍ ለማውጣት መቸኮል እንደሌለበት ይናገራል። ቅዱሳን በጽድቅ ከፍ እያሉ ሲመጡ ለኃጢአተኞች የሚራሩት ሊራራልን የሚገባ የጽድቅ ስራ ኖሮን አይደለም። እኛ ቅዱሳን ወደ እግዚአብሔር እየቀረቡ ሲመጡ ግን እነሱ ከእግዚአብሔር ጋር ያላቸውን ግንኙነት እያጠነከሩ ሲመጡ ከእግዚአብሔር በላይ ንጹሕ እንደሌለ፣ ከሱ በላይ ቅዱስ እንደሌለ፣ ከሱ በላይ ንጹሕ የሚሆን ማንም እንደሌለ ሲያውቁ ራሳቸውን በማሳነስ እኔ ኃጢአተኛ ነኝ ይላሉ። እየሰማችሁ ነው። ማንም ራሱን ከእግዚአብሔር ጋር አነጻጽሮ፣ ማንም ራሱን ከእግዚአብሔር ፊትም ቆሞ ጻድቅ ነኝ ሊል የሚችል የለም። በፍጹም ሊኖር አይችልም። እንደዛ የሚል ሰው ካለ ከኛ መካከል እሱ ራሱ ይህን በመናገሩ ኃጢአተኛ ነው ይላል ቅዱስ ዮሐንስ ወንጌላዊ ደግሞ። ሶስተኛ የመጨረሻ ደግሞ ምን ይላል? የምናነሳው የመጽሐፍ ቅዱስ ጥቅስ መዝሙር 50 ቁጥር 3 ነው። ይህን ጥቅስና ይህን ኃይለ ቃል ደግሞ የተናገረው ልበ አምላክ ቅዱስ ዳዊት ነው። ምን ብሎ ተናገረ? አቤቱ አንተን ብቻ በደልኩ አለ። እስኪ አቤቱ በሉ፣ አንተን ብቻ በደልኩ። እስቲ እውነት ራሳችን ሁላችን መርምር። እግዚአብሔርን ብቻ ነው የበደልነው? ክርስቲያኖች የበደላችሁት ሰው የለም አለ። ያጠፋነው ጥፋት የለም? በሌላ በተለያየ መንገድ አለ። ቅዱስ ዳዊት ግን አቤቱ አንተን ብቻ በደልኩ አለ። ይኸውላችሁ ትርጉሙን በደንብ አድርገን እንመልከተው ግልጽ እንዲሆንላችሁ። ቅዱስ ዳዊት እንግዲህ ጽድቁም ሆነ የሰራውም ክፉ ስራ ለመማማሪያ እንዲሆን መጽሐፍ ቅዱስ ላይ የተጻፈ ጻድቅ ሰው ነው። አንድን ሰው ጻድቅ የሚያስብለው ኃጢአት ሳይሰራ የኖረበት የዕድሜ ልክ አይደለም። ኃጢአት ሰርቶ በወደቀበት ተነስቶ በጽድቅ ለመመላለስ የሞከረው ሙከራ፣ የጸናውም ጽናት፣ በመጨረሻም ከእግዚአብሔር ጋር የጨረሰው ጉዞ ነው እንጂ። ብዙዎቻችን ግን ጽድቅ የሚመስለን ኃጢአት አልባ የሆነ ኑሮ ነው። እርግጥ ነው ኃጢአት አልባ የሆነ ኑሮ ነው ጽድቅ። ግን ሳይወድቁ መነሳት የለም። ተነስቶ ተቁሞም ደግሞ አይወደቅም ማለትም የለም። ለዛ ነው ቅዱስ ኤፍሬም ሶርያዊ ምን ይላል? የተሰባሰባችሁባት ቤተ ክርስቲያን የቅዱሳን ሰውነት ያለባት ብቻ ሳይሆን ከኃጢአት ጋር እየታገሉ ያሉ ሰዎችም ድምር ናት ይላል። እየሰማችሁ ነው። እዚህ ቤተ ክርስቲያን ውስጥ የተሰባሰብነው ጻድቃን ስለሆንን አይደለም። ከወደቅንበት የኃጢአት አረንቋ ውስጥ ግን ለመነሳት የምንሞክር ሰዎች ስለሆንን ነው። ይህንን በደንብ አድርጋችሁ ማወቅ አለባችሁ። ለዛ ነው ቅዱስ ዳዊት በጊዜው በዘመኑ ብዙ በደል ሰርቶ ነበር። ትላልቅ በደሎቹ ግን ምንድን ናቸው? አንደኛ ኦርዮን አስገድሎት ነበረ ቤርሳቤህን ከሱ ለመቀማት። ኦርዮ የጦር መኮንኑ ነው። እስኪ አስቡት፣ ስንት ውጊያ አብረው ተዋግተዋል ከዳዊት ጋር ከሌሎች ሰራዊት ጋር። አንዲት ሴት ግን ቤርሳቤህን ሰውነቷን ስትታጠብ እርቃኗን አይቶ ቅዱስ ዳዊት እሷን ለማግኘት ሲል ኦርዮ መገደል አለበት አለ።
ጉልበት እኮ ነበረው። ዳዊት እኮ በጣም ጠንካራ የሆነ ታላቅ የሆነ ንጉሥ ነው። አምጣት ሚስትህን ብሎ እኮ ሳይገለው መውሰድ ይችል ይሆን ነበር። ግን አያችሁት፣ ሰይጣን ሳይደግስ አይጣላም የሚባለው እስከ መጨረሻው ድረስ ነው የሚወስደው። ልክ መንፈስ ቅዱስ ጽድቅ ሲያሰራ አስጀምሮ እንደማያስቆመው ሰይጣንም ኃጢአት ካስጀመረ አነካክቶ አያስቆመው። በደንብ እንዲጨማለቅ ነው የሰው ልጅን የሚያደርገው። ስለዚህ ዝሙት መስራቱ ሳያንሰው ሰው እንዲገድልም ጭምር ገፋፋ። ኦርዮ ሰልፉ በበረታበት ቦታ ጥላችሁት ወደኋላ ሂዱ አለ። የዳዊትስ ማዘዝ እሺ ቤርሳቤህን ለመቀማት ነው እንበል። እነዛ አብረውት ሲዋጉ ስንት ነገር ታሪክ ያሳለፉት ወታደሮች ግን ምን ያክል ጨካኞች ቢሆኑ ነው? እንዴት ጥለውት ራሱ ሲሄዱ ምንም የተሰማቸው ነገር የለም። አንዳንድ ሰው ኃጢአት ለማሰራት ይሄን ያክል ክፉ ነው ማለት ነው። አያችሁ፣ የሰልፉ የበረታበት ማለት ኃጢአት የበረታበት ቦታ ላይ አብሮ ይዘምትና ጥሎ የሚሄድ ሰው አለ። የራሱ ጉዳይ እንግዲህ ገብቶበታል ይወጣው ብሎ ማለት ነው። ለዛ እኮ ነው ብዙ ሰው እኛ ኃጢአት ውስጥ አስገብተናቸው እኛ ወደ ኋላ ስናፈገፍግ እነሱ ግን የቀሩ ሰዎች የሉ አሉ። እኛ አሁን እየተመጻደቅን በጽድቅ ሕይወት አለን እያልን ግን እኛ ኃጢአት ውስጥ የከተትነው ስንት ሰው አለ። ክፉ አሰርተነው ከዛ ክፉ መውጣት ከብዶት ሕይወቱ ግራ የገባው ስንት ሰው አለ። ዳዊት የኦርዮን ገደለ፣ ሚስቱን ቀማ። ይሄንን በደል ፈጸመ። እግዚአብሔር አምላክ ከቤርሳቤህ ልጅ ቢወልድም ወዲያውኑ ልጁ ደግሞ እንዲሞትበት አደረገ። ቅጣት እንደሆነ እንዲያውቀው ነው አንደኛው። ዳዊትን ስለዚህ ስትመለከቱት አሁን መዝሙር 50 ላይ እንዳለው እርሱን እግዚአብሔርን ብቻ ነው የበደለው ነው አይደለም? ኦርዮን በድሎታል አልበደለውም? መልሱ እንጂ። ቤርሳቤህንስ በድሏታል አልበደላትም? እንደው ፈልጋ ብትመጣም እኮ የቀደመው ባሏን ሲሞትባት እንኳን ትንሽ አይሰማትም እንዴ? አንተን ብቻ በደልኩኝ ግን አለ ቅዱስ ዳዊት። ኦርዮንም ያስገደልኩትም ቤርሳቤህንም የቀማሁትም ስለማላስተውልና ለጊዜው እግዚአብሔርን መፍራት ስላቆምኩኝ ነው። አንተን መተላለፍ ስጀምር ነው ሰው መተላለፍ የጀመርኩት እያለ። ስለዚህ መጀመሪያውኑ የበደለው እግዚአብሔር ነው። እሱን መበደል ባያስብ ኖሮ ኦርዮን አያስገድለውም፣ ቤርሳቤህን አይቀማም ነበር። ስለዚህ ሰው በተለያየ መንገድ ሰው በተለያየ ሁኔታ ኃጢአት ይስራ እንጂ የሚበድለው ሰውን ብቻ ሳይሆን አንዱን ማንን ጭምር ነው? እግዚአብሔርን ነው። እንዳትረሱት ይሄን ክርስቲያኖች። ለዚህ ዓለም በደንብ አድርገን ጠንቅቀን መረዳት ያለብን ነገር ይሄ ነው። ብዙ ጥፋቶቻችን ብዙ ዋጋ አስከፍለውናል ኃጢአት መስራታችን። ለዛ ነው አንድ ጸሐፊ ምን ብሎ ተናገረ ይባላል መሰላችሁ? ቃለ መጠይቅ ሲደረግለት ለዚች ዓለም ችግሯ ማናት ተብሎ ተጠየቀ። እስኪ ለዚች ዓለም ችግሩ ማን ይመስላችኋል ክርስቲያኖች? ማን ነው ከኛ መካከል እኔ የሚል አለ? አንልም እኮ እኛ ታውቃላችሁ፣ ጣት ነው የምንጠቁመው። ወደ ላይም እንጠቁማለን፣ ወደ ቀኝም ወደ ግራም እንጠቁማለን። ያ የጠቆምነውን ጣት ወደ ራሳችን አዙረን በእኔ ነው አንልም። ግን ዮናስ የሰበካት ቤተ ክርስቲያን ውስጥ የምንሰበሰብ ክርስቲያኖች ነን። ነቢዩ ዮናስ ትዝ አላችሁ? ተሳፍሮ ከነበረበት ተርሴስ ሲሄድ ነነዌ መሄድ እየተገባው የዛች መርከብ ውስጥ ተሳፍሮ ሲሄድ ዮናስ ብዙ ኃጢአት ነበር የሰራው። ሊቁ አምብሮስ ሲናገር ምን ይላል መሰላችሁ? ዮናስ ሄደህ ነነዌን ስበክና ወደ ክርስትና መልስ ሲባል አልመልስም ብሎ የሄደበት ምክንያት ምን መሰላችሁ? ነነዌ የኃጢአት ቦታ ናት። የአሦራውያን መናገሻ ከተማ ናት። ኃጢአት የበረታባት የሰለጠነባት ናት። ዮናስ ይኖርባት የነበረችው የኢየሩሳሌም ከተማ ደግሞ ከእግዚአብሔር ጋር ተጣርቃ እስራኤላውያን በታሪካቸው ከእግዚአብሔር ጋር የተስማሙበት ዘመን ነው። ልብ አድርጋችሁ ስሙ አደራ ክርስቲያኖች። ዮናስ ሂድና ነነዌ ስበክ ሲባል እምቢ ያለው ለምን እንደሆነ ታውቃላችሁ? አንተ ለርስትህ የመረጥከው ከነሱ ለመወለድ ያጨኸው እስራኤል ሕዝብህ ከአንተ ጋር ተስማምቶ እያለ ተመርጦ ለማትጠቀምበትና ቃል ኪዳን ላልገባህለት ሕዝብ ምን አሳሰበህ ብሎ ነው የቀረው። እስራኤላውያን ደህና ናቸው፣ አሕዛባውያን ደህና አይደሉም። እግዚአብሔር ግን አይገርማችሁ፣ ሕዝቤ የሚያመልከኝ ብቻ ሳይሆን ደህና እንዲሆን የምፈልገው እኔን የማያቀኝም ነነዌ ውስጥ ያለ ጣዖት አምላኪም ደህና እንዲሆን እፈልጋለሁ ብሎ ዮናስ የሸሸው ሌላ ሰው ከኃጢአቱ እንዳይላቀቅ በሚመስል መኮብለል ነው ማለት ነው። አንዳንዶቻችን እኛ ኃጢአት መስራታችን ሳያንሰን ሌላውን ሰው ከኃጢአት ማውጣት እየቻልን የምንኮበልል ለምንኖር ዮናስ ምሳሌ ነው ማለት ነው። ወደ ተርሴስ ሲሄድ ሌላ የሰራው ኃጢአት ምኑ ነው? አሁንም ሊቁ አምብሮስ እንዲህ ብሎ ይናገራል። ተርሴስ ውስጥ የተሳፈረባትን መርከብ ዮናስ ሂሳቡን ዘግቶ ነው ሁሉንም ይዟቸው ሄደ። አንዳቸውም ገንዘብ ከኪሳቸው አውጥቶ አልከፈሉ።
ዮናስ ሙሉ ሂሳቡን ዘግቻለሁ ነው ያለው። ለምን እንደሆነ ታውቃላችሁ? አበው በትርጓሜያቸው ሲናገሩ ምን ይላሉ? ጉቦ የበላ ዳኛ ለመፍረድ አይከብደውም ይላሉ። እየሰማችሁ ነው። ስለዚህ ሂሳብ ከተከፈለላቸው ምን ቸገራቸው? አይደለም ተርሴስ ግብፅስ ለምን አይጥላቸው? ምንም የሚመለከታቸው በይሉኝታ በገንዘብ ገዛቸው ማለት ነው። አንዱ በገንዘብ ሊገዛው ያልቻለው ባህሩን ያናወጠው እሱን ራሱን እንዲመለከት ያደረገው ማንም ብቻ ነው፣ እግዚአብሔር ነው። ሌላውንም ጭምር እንደዚህ አደረገ። ስሙ ተናወጠ፣ ማዕበሉ መጣ። ዮናስ የዚህን ጊዜ ላይ ውስጠኛው መርከብ ላይ ተኝቶ ነበር እንደምታስታውሱት። ሁሉም ተሸበረ። ዕቃውን ጥሎ ለማቃለል የሞከረ አለ። ለሚያመልከው ጣዖት በሙሉ ሲጮህ የነበረ ነበረ። ምንም መፍትሄ ጠብ ሊል አልቻለም። ኋላ ማን አለ ብለው ውስጥ ቢዞሩ ቢዞሩ ዮናስ ሀገር ሰላም ብሎ ተኝቶ ተቀሰቀሰ። እንዲህ እንዴት ያለ ነገር ነው? እንዴት ብለህስ ልትተኛ ትችላለህ? አንተ ወደ አምላክህ ወደ እግዚአብሔር ጩህ እስኪ ያድነን ከሆነ አሉት። ዮናስ እንዴት የእውነተኛ ሰው እንደሆነ የምታውቁት ለመዘበት እንኳን አልጸለየም ቆሞ። አንዳንድ ሰው ራሱ እንዳጠፋ እያወቀ እኔ ነኝ በደለኛው ከማለት ይልቅ ሌላውንም በደለኛ እንዲሆን እንዲሰማው አድርጎ ተሰብስበን እንጸልይ ይላል። ዮናስ እንደዛ አላደረገም። በግልጽ አማርኛ እኔ ነኝ ያጠፋሁት፣ እኔን ወደ ማዕበሉ ስትጥሉኝ ሁሉም ነገር ሰላም ይሆናል አለ። እውነትም ወደ ማዕበሉ አንስተው ሲጥሉት ሁሉም ነገር ሰላም ሆነ። አሁን ሀገር፣ ቤተ ክርስቲያን፣ ወገን፣ ዘመድ ሁሉም የሚበጠበጥበት ዘመን ላይ ማን ነው ከኛ መካከል እኔ ነኝ ኃጢአት የሰራሁት ብሎ የሚናገር? ይሄ ነገር ለመሆኑ እኔ ነኝ ተጠያቂ የሚል ሰው አለ? አንዳችንም አንልም እኮ፣ ሁላችንም ጣት መጠቆም ነው የምንፈልገው። ኃጢአት አያችሁት ክፋቱ ራሳችንን እንድናይ አያደርገንም። ሁሌም የሆነ ሰው እንድንመለከት፣ ሁሌም የሆነ ሰው እንድናይ ብቻ ነው የሚያደርገን ማለት ነው። ስለዚህ አሁን ደግሜ ልጠይቃችሁ፣ ራሳችንን እንጠይቅ። ለዚህ ዓለም ለሆነው ሁሉ ችግሩና ተጠያቂው ማን ነው? እኛ አትበሉ እንጂ ስለሌላው ኃጢአት ምን ታውቃላችሁ? ኧረ ተው፣ እኔ እስኪ በሉ፣ እኔን የሚባል እኛማ ይባሉ። ሌላውን ጠቅልላችሁ የጠራችሁት እሱ ስለ ጽድቅ ብሎ ደግሞ አገርን ማር ቤተ ክርስቲያንን ምሕረት አውርድ እያለ እያለቀሰስ ቢሆን ማን ነው ኃጢአተኛ ሲባል እኛ ሳይሆን ማለት ያለብን መጀመሪያ ማን ነው? እኔ ነኝ ጥፋተኛው። ይሄ ሁሉ የሆነው በእኔ ነው። ይሄ ሁሉ ያጠፋሁት በእኔ ነው። እንደዛ ማለት ስንጀምር ሁላችንም እኔ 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 ማለት ስንጀምር እኛ ስንባል ቅር አይለንም። አሁን ከኛ መካከል እኮ እኔ ማለት የሚከብደው ሰው አለ። እኔ በሰላም ሀገር እየቆረብኩ የኖርኩኝ ሰው ነኝ እናቴ፣ ማንም ላጠፋው ጥፋት እኔ ነኝ አልልም የሚል ሰው እኮ አለ። ስለዚህ ሁላችንም ማን ያጠፋው ጥፋት ማን ነው ለዚህ ሁሉ ተጠያቂ ሲባል እኔ ነኝ ብለን መናገር መቻል አለብን። ስለ ኃጢአት ማወቅ ያለብን ነገር ሁለተኛው ነጥብ ይሄ ነው። ሶስተኛው እያንዳንዳችን ራሳችንን ኃጢአተኛ ነኝ ብለን ስንጣራ በጣም ማወቅ ያለብን ነገር በጣም አሻሚ ናት ኃጢአተኛ ነኝ ብለን የምንናገራት ቃል እንደምንናገረው ቀላል እንዳይመስላችሁ። ኃጢአተኛ ነኝ ብሎ መናገር ቃሉ ኃጢአተኛ የምትለዋ ወደ ውስጣችን እየተመላለሰች ስትመጣ በጣም አሻሚ ናት። ለምን መሰላችሁ? አንዳንድ ሰዎች ራሳቸውን በጣም ኃጢአተኛ ነኝ በማለታቸው ምክንያት ብዙ ነገሮች ላለመሆናቸው ተጠያቂ የሚያደርጉት ኃጢአታቸውን ሳይሆን ሌሎች ነገሮችንም ጭምር ስለሆነ፣ ለምሳሌ በጣም ራሱን ኃጢአተኛ ነኝ ኃጢአተኛ ነኝ የሚል ሰው ለራሱ የሚያዝን ሰው እግዚአብሔር እንዲያዝንለት ራሱ አይጠብቅም። ኃጢአተኛ ስለሆነ ለራሱ ያዝናል። ዝም ብሎ ተቀምጦ ይቆዝማል። እግዚአብሔር እንዲያዝንለት የሚፈልግ ከሆነ እኮ መፍትሄው ንስሐ መግባት ነው። ግን አንዳንድ ሰው ራሱን በጣም ተደጋጋሚ ኃጢአተኛ ነኝ ኃጢአተኛ ነኝ ኃጢአተኛ ነኝ ሲለው ግን ተጠንቀቅ፣ ኃጢአተኛ ነኝ የምትለዋን ቃል ለራስህ ስትደጋግማት ለራስህ ከማዘንህ የተነሳ ራስህን በሐዘኔታ ውስጥ በማሰብህ የተነሳ ንስሐ የሌለ እስኪመስልህ ድረስ ተስፋ እንዳትቆርጥ መጠንቀቅ መቻል አለብህ። አንደኛው ኃጢአተኛ ነን ስንል መጠንቀቅ ያለብን። ሁለተኛው ደግሞ አንዳንዶቻችን ኃጢአተኛ ነኝ ብለን ስናስብ ወይንም ደግሞ በደለኛ ነኝ ብለንም ስንናገር ወደ ኋላ ለመሳባችን ኃጢአቱን ምክንያት እናደርገዋለን። ለምሳሌ እንደፈለግነው ሮጠን ከሰው እኩል አሁን ካሉት ትላልቅ ከምንላቸው ሰዎች መድረስ የከበደን፣ አሁን በሕይወታችን ላይ በጣም ውጤታማ ናቸው፣ ስኬታማ ናቸው የምንላቸው የእኛን የራሳችንን መስፈርቶች ማሟላት የከበደን ክርስቲያኖች ለምን ይመስላችኋል? አንዳንዶቻችን ለእግዚአብሔር ሕግ ተገዢ የሆንን ጊዜ እንደዚህ የሆነን የሚመስለን ሰዎች አሉ። ለምን ይመስላችኋል? ዓለም የእግዚአብሔርን ሕግ ለማፍረስ በጣም የምጠነክረው ኃጢአተኞችም የእግዚአብሔርን ሕግ በማፍረሳቸው ምክንያት ያላቸውን ነፃነት እየተመለከተ በጣም ብዙ ሰው እኔ እኮ ከሄድኩ ከምሮጥበት ወደ ኋላ የቀረሁት፣ በጣም እንደነገሌ ሀብታም ባለጸጋ መሆን እየቻልኩኝ መሆን ያልቻልኩት ኃጢአት አልሰራም ብዬ ስሞኝ ነው ያለ ሰው የለም? አለን፣ በደንብ ነው ያለን። ተሞኝቼ ነው እንጂ እኮ ዝም ብዬ ትንሽ ትንሽ ሰረቅ ሰረቅ አድርጌ የሆነ ነገር ባረግ ኖሮ ከዛ በኋላ ዝም ብዬ ደግሞ ንስሐ እየገባው ብኖር እግዚአብሔር እኮ ያውቀዋል እያልን ስንቶቻችን ተሞኝተናል። ወደኋላ የቀረነው በዚች ምድር ላይ እግዚአብሔርን ስለታዘዝን የመሰለ በጣም እኮ ነው የምናሳዝነው። ይሄ ዓለምና ይሄ ትውልድማ እንዴት አድርጎ እኮ ችግር ውስጥ እንደገባ፣ ለእግዚአብሔር መገዛት ወደኋላ የሚያስቀር፣ ራሳችንን ከእግዚአብሔር ሕግ ነፃ አድርገን መኖር ደግሞ ወደ ፈለግነው ደረጃ እንድንሄድ የሚያደርገን የሚመስለን ሰዎች ሆነን በጣም አስተሳሰባችን በዛ ቅርጽ እየተስተካከለ ነው። መጠንቀቅ አለብን። ሰው ለሕገ እግዚአብሔር ተገዢ ሆኖ እግዚአብሔርም በሕጉ እንዲያስረን የፈለግነው የምንፈልግበት ቦታ ሮጠን እንዳንደርስ ወደኋላ እንዲስበን አይደለም። እኛ ሮጠን የምንደርስባቸው ቦታዎች ክፉ ይሁኑ ደግ ይሁኑ አናውቀው። ሰንሰለቱን የያዘው ጌታ ወደኋላ ይሳበን እንጂ። እናንተ ቤቶቻችሁ ያለ ውሾቻችሁን አንገታቸው ላይ ገመድ አስራችሁላቸው ስትሄዱ ውሾቹ እያሸተቱ ከመሄድ ባለፈ የሆነ ነገር ሲፈልጉ ሮጠው ለመናከስ ሲሮጡ የማያዋጣቸው መሆኑን ስታውቁ ሰንሰለቱን ምን ታረጉታላችሁ? መልሱ እንጂ አትስቡትም? ወደ ኋላ እንስበው፣ ጉድጓድ ሊገባ ቢል ወደ ኋላ እንስበው። ሕገ እግዚአብሔር እንደዛ ነው ለእኛ። ወደ ፈለግነው መንገድ እንዳንሄድ ወደ ኋላ የሳበን አይደለም። ወደሚጎዱን መንገዶች እንዳንሄድ ግን የጠበቀን ነበረ ሕጉ። ግን እሱን ዓለም እንድናውቀው አትፈልግም። ሰይጣንም ይህንን እንድንረዳውም አይፈልግም። ሕጉን መታዘዝ ኋላ ቀርነት፣ በኃጢአት መኖር ደግሞ ዘመናዊነት፣ ነፃነት የሚመስለው ቀላል ሰው እኮ አይደለም። ብዙ ሰው ስለ ኃጢአት ያለው ግንዛቤ ከነፃነት ጋር የተያያዘ ነው። ኃጢአተኛ የሆነ ሰው ሲያይ እንዲህ እገሌ ግን ፈታ ያለ ኑሮ ነው የሚኖረው፣ እኔም እንደሚያስጨንቀኝ ነው። አያችሁት? ሰው በሕገ እግዚአብሔር ነፃ መሆን የማይችል እንዲመስለን ተደርጎ በጣም ብዙ ነገር እየተሰራብን ነው። አሁን እዚህ ውስጥ ያለነው ሰዎች በሙሉ እኮ እግዚአብሔር ሰንሰለት አጥልቆብን ወደኋላ እየሳበን አይደለም። ራሳችን በራሳችን ሰንሰለቱን አጥልቅብን ብለን መጣን እንጂ፣ ወደን ፈቅደን ለጌታ ባሪያው ነን ብለን መጣን እንጂ ባሪያ ካልሆናችሁኝ ብሎ እንደ አምባገነን መሪ እኮ አልገዛንም። የመጀመሪያው ዘመን ላይ የነበሩት ክርስቲያኖች በታሪክ ሲነገር እንደምትሰሙት ሲጠመቁ ጥምቀት የመጀመሪያው ጊዜ ላይ ሲታይ በጣም ያጓጓቸው ነበር እና የመጀመሪያዎቹ ዘመናት ላይ ልክ ሲጠመቁ ሌላ ሰው አዲስ ተጠማቂ ሲመጣ እየጓጉ ሄደው ይጠመቁ ነበር፣ ሁለቴ ሶስቴ ማለት ነው። እና ጥምቀት ግን ስንት የምትፈጸም ምስጢር ነው? መልሱ እንጂ አንዴ ናት። እና በጊዜው የነበረው በወርሃ ሰኔ 28 የምናስበው ታላቅ ቤተ ክርስቲያናችን አባት አለ፣ ቅዱስ ያዕቆብ ዘእልበረዲ ይባላል። እና ቅዱስ ያዕቆብ ዘእልበረዲ ምን አደረገ? የተጠመቁትን ካልተጠመቁት ለመለየት ብሎ በአንገታቸው ላይ ክር እንዲያስሩ አደረገ። ማህተብ የተጀመረው ከዛ ዘመን ጀምሮ ማህተብ ያደረጉ ሰዎች፣ ክር ያደረጉ ሰዎች ተጠምቀዋል፣ ያላረጉት ደግሞ ምን አላረጉ አልተጠመቁም የሚል ምልክት ማስያዣ ነበር። እና ተጠምቀው አንገታቸው ላይ ክር አድርገው የሚሄዱትን ሰዎች በሙሉ አሕዛብ እያዩ ይዘብቱባቸው ነበር። ይውሏቸው እንደ ውሻ እኮ ነው አንገታቸው ላይ ሰንሰለት አድርገው የሚዞሩት ይሏቸው ነበር። ክርስቲያኖች በዘመኑ ምን ብሎ ይመልሱ ነበር መሰላችሁ? አዎ ለጌታችንማ ውሻ ነን። ውሻ የባለቤቱን ድምፅ እየሰማ እንደሚቸኩለው እኛም የክርስቶስን ድምፅ ስንሰማ እንደ ውሾቹ እየቸኮልን እንሄዳለን። ውሻ ለባለቤቱ ታማኝ እንደሆነ እኛም ለባለቤታችን ለክርስቶስ ታማኝ ነን። ውሻ የያዘው ገመድ ተይዞ በባለቤቱ እንደሚመራው እኛም አንገታችን ላይ ያሰርነው ክር እግዚአብሔር እንደፈለገ እንዲወስደን እንዲመራን መቆጣጠሪያችን ነው ብለው ይመልሱላቸው ነበር። አሁን ግን ዓለም ስንመለከት ማህተም ማውለቅ በጣም ዘመናዊነት ነው፣ ኃጢአት መስራት፣ ሌሎቹንም ነገሮች መስራት በኃጢአት ውስጥ ነፃነት እንዲሰማን አድርጋናለች። ይህንን ነው አንድ ሰው ስለ ኃጢአት ሲማር ስለ ኃጢአት ሲያውቅ ዓለም በእንደዚህ አይነት መልኩ ትጋፋዋለች። ስለ ኃጢአት ስንማር አንተ እንዲህ ነፃነትህን ለምን እግዚአብሔር እንዲጋፋህ ታደርገዋለህ? በፍጹም ተወው፣ እሱን አያዋጣህም። ከፈለክም እግዚአብሔርን አመልከዋለሁ ማለት ትችላለህ፣ ግን ሕጉ እንዲገዛ አትፍቀድለት ይላል። ለዛ እኮ ነው ቀላል የማይባል ሰው በዚህ ዘመን ላይ ራሱን ክርስቲያን ነኝ ብሎ ይጠራል በስም፣ በሕግ ግን መኖር የሚገባበትን ኑሮ ስለማይኖረው እንደፈለገ የሚኖር ሰው ሆኖ ቀርቶ ሰምታችሁ አይታችሁ አታውቁ? በቅርብም በሩቅም ያሉ አንዳንድ ወንድም እህቶቻችን እኮ ስያሜያቸው ክርስቲያን ነን፣ አንገታችን ላይ ማህተብ አለ ይላሉ። ለሕጉ ግን መገዛት አይፈልጉም። ሕጉ ወደኋላ ይስበናል ስለሚሉ፣ እውነታው ግን ወደኋላ የሚስበን የነበረው ኃጢአት ነበር። ትክክለኛው የነበረው ነገር እሱ ነው። ጥሩ። ሶስተኛው ስለ ኃጢአት ማወቅ ያለባችሁ ይሄ ነው። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። አራተኛው ስለ ኃጢአት ማወቅ ያለብን ነገር ደግሞ አለ። ምናልባት ይሄን ለማስረዳት በምሳሌ ብናደርገው ጥሩ ነው። ሶስት ስም ልንገራችሁ፣ ያዙት። ይሄን ስያሜ እዚህ ውስጥ ያላችሁ ሰዎች ካላችሁ እናንተን አይወክልም። ይሄ በደንብ ይሰመርበት። አንዳንዴ ምሳሌ ሲሰጥ እና አበበ እነ ከበደ ሲባል አንዳንድ ሰው እኔን ለመንካት ነው ይላል። አይደለም፣ ምሳሌ ነው። ምንድን ነው አልኳችሁ? መልሱ እንጂ። አዎ፣ እስኪ አበበ በሉ፣ በሉ፣ አይዟችሁ በሉ። ከበደ፣ አየለች። አይጠፋችሁም አይደል? በጣም ጥሩ። አበበ ምን አይነት ሰው መሰላችሁ? አበበ ባለትዳር ነው። ልጆች አሉት፣ ስራ አለው፣ ይሰራል፣ ይለፋል፣ ይወጣል፣ ይወርዳል፣ ደመወዝም ይከፈለዋል። ምናልባት በስራው አልፎ አልፎ እንዳጋጣሚ መስረቅ ከቻለ ይሰርቃል። አስቦበት አይደለም፣ እንዳጋጣሚ ገብቷችኋል። ሲገጣጠምለት ማለት ነው። ይገባችኋል፣ ምንም ጥርጥር የለውም። ሲገጣጠም፣ አዎ አላላችሁም እንዴ? ሲገጣጠምለት የሚወስድ አይነት ሰው ነው። አበበ ስለ ኃጢአት ሲነገረው ምን አይነት ሰው መሰላችሁ? ኧረ እኔ በእናትህ ደህና ሰው ነኝ፣ ስንት ኃጢአት የሚሰራ ከኔ ባሰ ሰው እኮ አለ። አሁን የኔን በአጋጣሚ የሰረኩትን ስርቆት ነው እንጂ የምታየው፣ ጀርባ እየመታ እየጣለ የሚሰርቅ ስንት ሌባ ባለበት እኔን ራሴን ለምን ኃጢአተኛ ትለኛለህ? ሲጀመርም ራሱ ለእንደኔ አይነቱ ሲኦል ራሱ ምገባ አይመስለኝም። እግዚአብሔር ከሌላው አንጻር ሲያየኝ አንተ የተሻልክ ነህ ብሎ ገነት የሚያስገባኝ ነኝ ይላል። ማን ነው ይሄን የሚለው? መልሱ እንጂ። ጥሩ። ሁለተኛው ደግሞ ማን ነው? ከበደ ነው። ስም አትረሱም ጎበዞች። ከበደ ነው። ከበደ ደግሞ ምን አይነት ሰው መሰላችሁ? ከበደ ገና ሲወለድ እናቱም አባቱም አንተን ሳንፈልግህ ነው የወለድንህ፣ በአጋጣሚ በቃ እንደው ክስተት ነህ፣ ምን እናድርገው እንግዲህ ተጸነስክ፣ ምንም ልናደርግ ስላልቻልን ተወለድክ። ተወልዶም በጣም በተደጋጋሚ እንደማይፈለግ እንዲሰማው ይነግሩታል። አሁን ይህን ስላችሁ እንደው ለቀልድ ይመስላችኋል እንጂ ተወልደው እንደዛ የሚሉ ልጆች የሚባሉ ልጆች አሉ። ሳትፈለግ እኮ ነው የተወለድከው፣ በአጋጣሚ ምን ያሏቸዋል ወላጆች ማለት ነው። እና ልጆቹ ውስጣቸው ምን እንደሚሳልባቸው ግን አይገነዘቡትም። ለካ እውነትም አልፈለግም ማለት ነው ይላል ያ ሰው። ከበደም እንደዛ ሲባል እንደዛ ሲባል በጣም ሕይወቱን ይጠላዋል። በቃ ቤተሰቦቹ ሳይፈልጉት ነው የወለዱት። መውለዳቸው ሳያንስ እየተደጋገመ ይነግሩታል። እሱ ደግሞ ተፈልጌ የተወለድኩኝ ስላልሆንኩኝ ዝም ብዬ እንደፈለግኩት ብኖር እንዲሁም ደግሞ ራሴንም ባጠፋ የተሻለ ነው፣ ምክንያቱም ማንም የሚፈልገኝ የለም ይላል። ለከበደ ደግሞ መጥተው ስለ ኃጢአት ይነግሩታል። እየሰማችሁ ነው። ስለ ኃጢአት ሲነግሩት ከበደ ደግሞ ምን ይላል? እንዲህ እግዚአብሔር እንዴት ጨካኝ ቢሆን ነው ቤተሰብ አልፈልግህም እያለኝ ማንም አልፈልግህም ብሎ እየጠራኝ ጭራሽ አንተም ደግሞ ትፈልገኛለህ ብዬ የምጠብቅህ እግዚአብሔር አንተም ላልፈልግህ እችላለሁ የሚል ነገር ትነግረኛለህ ይላል። አንዳንድ ሰው ራሱን ማጥፋትን ወደ እግዚአብሔር ቶሎ መሄጃ መንገድ ስለሚመስለው ማለት ነው። ግልጽ ነው። ጥሩ። እሱ ደግሞ እግዚአብሔር ምን ያክል እንደዚህ ቢሆን ነው እኔ ራሴን ባጠፋ ይሻለኛል ብሎ ራሱን ወደ ማጥፋት መንገድ የሄደ ነው ማለት ነው። ማን ነው ይሄ? ከበደ። ማን ቀረች? አይዟችሁ እየጨረስን ነው። ማን ቀረች? አየለች። አየለች ደግሞ እልል ያለች ኃጢአተኛ ነበረች ድሮ ማለት ነው። እና ብላው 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 ኃጢአቷን መጨረሻ ላይ ወደ ቤተ ክርስቲያን መጣች። እና ከመጣች በኋላ ስመ ክርስትናዋ አየለች ወለተ ማርያም ናት እንበል። እና ልክ ስትገባ ቤተ ክርስቲያን ውስጥ እኔ ከዚህ በኋላ አየለች እንዳትሉኝ ወለተ ማርያም ብላችሁ ነው የምትጠሩኝ። አየለች ስትሉኝ የትላንትናው ኃጢአቴ ነው ትዝ የሚለኝ፣ ወለተ ማርያም ብትሉኝ ይሻለኛል አለች። አየለች እሷን ከሚመስሉ ከተመለሱ ኃጢአተኞች ጋር ነው የምትቀመጠው። እና ቁጭ ብለው የሚያወሩት ስለ ትላንትና ኃጢአታቸው ነው። አንቺ ምን አደረገሽ ነው ወደ ቤተክርስቲያን የመጣሽው ስትላት አንደኛው እኔ ዘሙቼ ነበር እንዲህ ሆኜ እንዲህ ሆኜ፣ አንቺም ኃጢአት መስሎሻል፣ እኔ እኮ እንዲህ አድርጌ ብለው ኃጢአታቸውን በማበላለጥ ቤተክርስቲያን ውስጥ የተቀመጡ ሰዎች ናቸው። እንዲህ አይነት ሰው አለ እኛም ጋር ቁጭ ብለው ስለ ኃጢአታቸው ያወራሉ። ምን ሆነህ ነው ግን ወደ ቤተክርስቲያን የመጣው ሲባል እኔ ድሮ ታሪኬ እንዲህ ነበር ሲል አይ ያደጉ ዘመን ይልና ያኛውም ይጀምሯል። እኛም እኮ እንዲህ አድርገን ነበረ። የሚያወራው በቁጭት አይደለም፣ እንደ ትዝታ እየናፈቀው።
እንደዚህ ያደረገች ሴት ናት እና ራሷን ከሌሎች ኃጢአተኞች ጋር እኔ እበልጣለሁ አንቺ አትበልጭም ያለች የምትመጻደቅ ናት። ማን አልኳችሁ? ጥሩ። አበበ ሌባ ነው፣ ያው እየሰረቀ አልነበረ? ከበደ ራሱን አጥፍቷል። አየለች ደግሞ ሌሎቹን ሰዎች ጋር ራሷን እያነጻጸረች እኔ ነኝ ኃጢአተኛው እናንተ ጻድቃን ናችሁ እያለች የምትመጻደቅ ናት። ሰምታችኋል በደንብ። ከሶስቱ በጣም ኃጢአተኛው ማን ነው? ችግር የለውም ወይ አበበ አበበ የምትሉ እስኪ አበበ በሉ። እሺ ከበደ የምትሉ ከበደ በሉ። ኧረ በሉ እንዲገባችሁ ነው ክርስቲያኖች። ከበደ የምትሉ ከበደ በሉ። እሺ አየለች የምትሉ አየለች በሉ። እሺ ችግር የለም። ሶስቱም ኃጢአተኞች ናቸው የምትሉ እስኪ ሶስቱም በሉ። መሀል ላይ ያላችሁት ምንድን ናችሁ ታዲያ? ሌላ ሰው ታሪክ እኮ አልተናገርንም። አበበ ከበደና አየለች ናቸው። አሁንም በድጋሚ በደንብ አድርጋችሁ ስሙ። አበበ ሌባ ነው። ሌብነት ኃጢአት ነው አይደለም? እንደዚህ ጮክ ብላችሁ እንደመለሳችሁ ታዲያ አበበ ኃጢአተኛ ነው አይደለም ስትባሉ ሌብነት ኃጢአት ከሆነ ለምንድን ነው እኔ እንጃ ምናምን የምትሉት? አበበ ኃጢአተኛ ነው አይደለም? እሺ ከበደ ኃጢአተኛ ነው አይደለም? እሺ አየለች ኃጢአተኛ ናት አይደለች? ከሶስቱ በጣም ኃጢአተኛው አበበ ነው። እስኪ አበበ የምትሉ አበበ በሉ። ያው አበበ ሌባ ስለሆነ ማለት ነው። ራስን ማጥፋት ኃጢአት ነው። ከበደ ደግሞ ራሱን ያጠፋ ነው። ከበደ ኃጢአተኛ ነው አይደለም? እሺ ከበደ የምትሉ፣ አረ ሌላውን ትምህርት ሰዓቱን ገደላችሁ፣ ቶሎ ወስኑ። ከበደ የምትሉ ከበደ በሉ። እሺ አየለች የምትሉ አየለች በሉ። እሺ ሶስቱም ኃጢአተኞች ናቸው፣ እኛ አናበላልጣቸውም፣ ኃጢአት ኃጢአት ነው የምትሉ ደግሞ ሶስቱም በሉ እስኪ። ስለዚህ ሶስቱም ኃጢአተኛ ናቸው። ማን ፈራጅ አደረጋችሁ? አያችሁ፣ የኃጢአት ችግሩ መስራታቸውን ነው እንጂ የሰማችሁት ለምን እንደሰሩት ወደኋላ ራሱ መስማት አልፈለጋችሁ። ኃጢአት ክፋቱ መጀመሪያ ላይ ምክንያት ይሰጣል ብያችሁ ነበር አይደል? ለምሳሌ አበበ ለምን ሰረቀ ራሱ ማለት አልፈለጋችሁ። ለመራራት ምንም ነገር ያሳየነው ነገር የለም። ሶስቱንም ጭርግድን ያደረግናቸው ኃጢአተኛ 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 ሶስቱም ናቸው። ምንም ፈርደንባቸዋል እኮ። ኃጢአተኛነት ክፋቱን አያችሁት፣ ፈራጅ ያደርጋል። ስንት የፈረድንበት ኃጢአተኛ እኮ አለ። የራሳችንን ከማየት ይልቅ የእነሱን በደል ሰማንና calculation ኑን ሂሳቡን ሰርተነው በቃ ከነሱ በላይማ ኃጢአተኛ የለም ያልነው ሰው እኛ ራሳችን ፈራጅ ሆነናል። ኃጢአተኛ ፈራጅ ያደርጋል ማለት ነው። ሌላው ኃጢአተኛነትን ሲማር አንዳንድ ሰው አብሮ የማይሄድ ነገሮች አሉ ይመስሉታል። ልብ አድርጋችሁ ስሙ፣ በተለይ ወጣቶች። አንዳንድ ሰው ስለ ኃጢአተኛነት ሲማር ራሱን መገንባት የማይችልበትን ነገር እያወቀ ይመስለዋል። ወይም self empowered እንዳይሆን ያደርገኛል ይላል። ራስን በራስህ መገንባት ትችላለህ፣ ብርታቱ አለ፣ አቅም አለ እየተባለ ኃጢአተኛ ነህ ኃጢአተኛ ነህ የሚለው ድምፅ አብሮ የማይሄድ የሚመስለው ሰው አለ። አንድ ስሙ በደንብ። ሁለተኛ ዓለም ደግሞ ክፋቷ ራስህን እንደ ራስህ እኮ ነው መቀበል ያለብህ ይላል። ምናልባት ከአማርኛው እንግሊዝኛው ግልጽ ካረገው ልንጠቀመው እንገደድ። አደራ ስሙ በደንብ። You should accept yourself as who you are ይላሉ ምዕራባውያኑ። በአማርኛ ብንመልሰው እንዳፈጣጠርህ ራስህን መቀበል አለብህ፣ በቃ ለመለወጥ አትገዳደር እንደማለት ነው። ስለዚህ ስለ ኃጢአት ሲማር አንዳንድ ሰው ደግሞ ለምን ራስን ለመለወጥ ትሞክራለህ? በቃ ከሆንክ ሆንክ ነው፣ accept አድርገው ተቀበለው፣ ኑር፣ ህይወትህን ቀጥል የሚልም አለ። ስሙ። እነዚህን ሁለቱ ነገሮች እውነት ከኃጢአተኛነት ጋር ወይም ኃጢአተኛ ነኝ ከማለት ጋር አብረው አይሄዱም ብላ ቤተክርስቲያን ስትጠይቅ መልስ አላት። አንድ ሰው ኃጢአተኛ ነኝ ብሎ በማሰቡ ራሱን መገንባት አይችልም የሚል ቤተክርስቲያን ውስጥ አይደለም ያለነው። ራሱን መገንባት የሚችል ሰው ለመገንባት ድክመቱን ማወቅ አለበት የለበትም? ኃጢአተኛ ነኝ ማለት ድክመት አለብኝ፣ በሽታ አለብኝ፣ ጤናኛ ያልሆንኩበት ራሴን ገንብቼ የፈለግኩበት ደረጃ እንዳልደርስ ያለሁበት የሆነ ደረጃ አለ፣ ውድቀት ማለት ነው። ኃጢአተኛነቱን የሚያምን ሰው ራሱን ወደፈለገበት ደረጃ ለማድረስ በጣም ቀላል ነው። በሽታውን የማያምን ሰው ግን ሐኪም ቤት የሚሄደው እንኳን ለመድኃኒት አይታዘዝም። ሁለተኛው እውነት ዓለም ውስጥ ስንኖር ራሳችንን እንደ ራሳችን መቀበል አለብን የለብንም? አንዳንድ ነገሮች እንደ ራሳችን የምንቀበላቸው ልንለውጠው የማንችለው ነገር አለ። ለምሳሌ ቁመታችሁን እንደወደዳችሁ እንደፈለጋችሁ የምትቀይሩት የምትቀንሱት ስላልሆነ ቁመትህን እንዳለው ትቀበለዋል፣ accept ታደርገዋል። እጅህን፣ ቀለምህን፣ ዓይንህን፣ አፍንጫህን፣ ጆሮህን፣ ሁሉ ነገርህን ልንለውጠው የማይቻል ነገር ስለሆነ ትቀበለዋል። ኃጢአተኛነትን እንዴት ሰው እንደማይለውጠው ነገር አድርጎ ሊቀበለው ይችላል? እንዴ የፀጉር ቀለምህን አትለውጠውም እንኳን ቢባል እኮ አሁን እኮ ዓለም ደርሳበት የፀጉር ቀለም መቀየሪያ ኬሚካሎች መስራት ጀመረች። እንዴት ነው ሰው አይለወጥም የተባሉትን ነገር ለመለወጥ በሚያደርገው ልክ ልንለውጠው የምንችለውን ኃጢአት ግን አይ ችግር የለም ኃጢአተኛነት እንደሆነ ተለማምደነው ያለነው ነገር ነው ብሎ ሰው ሊቀበለው አይችልም። በፍጹም። ራሳችንንማ ከኃጢአተኛነት ማላቀቅ መቻል አለብን። ለዛ ነው ቅዱስ ባስልዮስ ምን ብሎ ይናገራል? ቅዱስ ሄሬኒዮስም ይሄንን ይደግፈዋል። ምን ብሎ ይናገራል? የእግዚአብሔር ክብሩ የሚኖር ሰው ማየት ነው ይላል። እስኪ የእግዚአብሔር ክብሩ በሉ፣ የሚኖር ሰው ማየት ነው። የሚኖር ሰው ማየት ማለት ኃጢአተኛነቱን አምኖ ተቀብሎ ምንም ልለውጠው አልችልም ከሚል ሰው ይልቅ ኃጢአተኛነቱን ተቀብሎት ለመለወጥ የሚጋደለውን ሰው ማየትን ለእግዚአብሔር ደስ ያሰኘዋል ማለት ነው። ምክንያቱም እግዚአብሔር የማንለውጠውን ነገር ለመለወጥ ከምናጠፋው ጉልበት ይልቅ መለወጥ የምንችለውን ነገር እስከ ደም እንጥፍጣፊ ድረስ ብንታገለው በደንብ አድርጎ ያስደስተዋል። ኃጢአትን ባናሸንፋት እኮ ቢያንስ መጋደላችንን አይቶ እግዚአብሔር አምላክ ዋጋ ሊሰጠን እንደሚችል ታውቃላችሁ። እግዚአብሔር ብርቱ ተዋጊዎችን ይፈልጋል። ጦር አውድማ ላይ ሄደው ግን ብርቱ ባይዋጉ እንኳን ስለ ጦርነቱ ብለው ቆስለው የመጡትን የክብር ኒሻን እንደሚሸለሙት ሁሉ ቤተ ክርስቲያን ውስጥም ኃጢአትን እስከ ደም ጠብታ ድረስ ሰውነታቸው ላይ እስከሚጠቀር ጠባሳ ድረስ የሚጋደሉትንም ሰዎች እግዚአብሔር ይፈልጋቸዋል። ዋጋ ሊሰጣቸው ይችላል ማለት ነው። ሰው ይሄንን ጠንቅቆ ስለ ኃጢአት ማወቅ አለበት። ጥሩ። ስለዚህ ሰው ስለ ኃጢአት ይሄን ያክል ቢያንስ በጥቂቱ ካወቀ መጽሐፍ ቅዱስ ላይ ያሉ ኃጢአተኞችን ስትመለከቷቸው አብዛኞቹ የሚያለቅሱ፣ አብዛኞቹ የሚያነቡ፣ አብዛኞቹ ስለ እግዚአብሔር ስለበደሉት በደል ስርየተ ኃጢአትን የሚለምኑ ናቸው። አንድ ሰው አሁን ዛሬ ስለ ኃጢአት እንደዚህ ቢያንስ ስለተማረና ስለ መራርነቷ ስላወቀ ዛሬ ሲገባ እንደ ቅዱስ ዳዊት አራስኩ ምስካቤ ብሎ ተኝቶ አይ እኔም አልጋዬን በእንባዬ አራስኩት ላይል ይችላል። እየሰማችሁ ነው? አዎ። ኃጢአት ሰልጥናበት ያለን ሰውነት ወደ ጽድቅ ሊወስደው የሚችለውን በር ሊከፈትበት የሚችሉት ነገሮች የተለያዩ ናቸው። ለአንዳንዶች ከኃጢአት ሕይወት ወደ ንስሐ ሕይወት የሚሄዱበት መንገድ በምንድን ነው ቢባል በመገለጥ ወይንም ደግሞ በሆነ ክስተት ነው። ለምሳሌ ቅድስት ማርያም ግብፃዊት የምትባል የቤተ ክርስቲያናችን ጻድቅ አለች። በረከቷ ለሁላችን ትድረሰን። ማርያም ግብፃዊት ዘማዊ ነበረች በቀደመ ሕይወቷ። ኢየሩሳሌምን ለመሳለም ከሚሄዱ ከግብፅ መርከበኞች ጋር እንኳን ገንዘብ ሰፍራ ቆጥራ ሰጥታ ለመሄድ ስለማትችል ሰውነቷን ሸጣ ነበረ ቅዱስ ቤተ ክርስቲያን ቅዱሳት መካናት ለመሳለም ሄደችው። ለመጽደቅ ብላ ኃጢአት እየሰራችን ሄደችው እንደማለት ነው። እግዚአብሔር ግን አልከለከላትም። ሄደች፣ ኢየሩሳሌም ወረደች። ሰዎች ሁሉ ይሳለሙበት ወደ ነበረበት ወደ ቤተ መቅደሱ ተጠጋች። ሁሉም ወደ ቤተ መቅደሱ ሲገባ እሷ ግን ቤተ መቅደሱ ክፍት ሆኖ የሆነ ነገር ይከለክላት ነበር። ልገባ ስትል ይመልሳታል፣ ልገባ ስትል ይመልሳታል። አቤት የእግዚአብሔር ቸርነቱ! እውነት ክርስቲያኖች፣ ይሄ አቡነ ተክለ ሃይማኖት ደጅ ኃጢአተኞችን እንደዛ የሚከለክል ቢሆንስ? ቤተ መቅደስ ለመግባት ነጠላ አድርገን መተን የሆነ ነገር ቢመልሰንስ? ያስለቅሳል፣ ያስነባሉ። ማርያም ግብፃዊት አለቀሰች። ሰው የሚገባበት ቦታ እኔ እንዴት ልከለከል ቻልኩኝ አለች። ከፊት ለፊቷ ያለውን ስዕለ ማርያም የጌታችን የቅዱስ መስቀሉን ስዕል ተመለከተችና ተሳለች። አንዴ ብቻ አስገቢኝ፣ ተመልሼ ኃጢአቴን አልሰራም ቃል እገባለሁ አለች። ወዲያውኑ ይከለክላት የነበረው መንፈስ ተነስቶ ወደ ቤተ መቅደሱ ገባች። ይሄ አይደለም እልል የሚያስብለው። በነገራችን ላይ ስሙ በደንብ። ከቤተ መቅደሱ ስትወጣ ትላንትና የነበራትን ሀብት ንብረት በሙሉ በዝሙት ያካበተችውን ትታው በረሃው ጥልቅ ገብታ ትላንትና ስለሰራችው ኃጢአት 40 ዓመት ሙሉ ስታለቅስ ቆየች። ቅዱስ ዞሲማስ እየመጣ ነበር ቅዱስ ቁርባን ያቀብላት የነበረው። በመጨረሻም አናብስት ነው ቆፍረው የቀበሯት። አስባችሁታል? ከኃጢአተኛነት የጥልቅ ጥልቅ ላይ ወጥታ አናብስቱ ቆፍረው የሚቀርቧት፣ ጻድቃን መጥተው የሚያቆርቧት፣ እሷ ራሷ በስሟ የሚለመንላት ጻድቅ ሆነች። በሕይወታችን እንደዚህ አይነት ክስተቶች አሉ ከኃጢአት የሚያላቅቀን። ልክ መግባት እየፈለግን ያልገባንባቸው፣ እንዲሆኑልን እየፈለግን ያልሆንልን ብዙ ነገር እኮ ስለ ኃጢአታችን እንደሆነ ታውቃላችሁ። ሰው ስለዚህ ክስተት ሊለውጠው ይችላል ማለት ነው። አንድ ሁለተኛው ሰው ምን ሊለውጠው ይችላል? ትልቅ ውድቀት፣ ትልቅ ውድቀት በቃ በሕይወቱ ላይ አግኝቶ የነበረ አጥቶ ወደ ቤተ ክርስቲያን ገብቶ የቀረ ሰው አታውቁ አለ። በጣም ብዙ ሰው በቃ በጣም ባለጸጋ ነው የተባለ፣ በአንጻሩ በጣም ደግሞ ምንም የለውም የሚባል ሰው አንድ የቤተ ክርስቲያን ገብቶ ባለጸጋ የሆነ ወይም ባለጸጋነቱን አጥቶ ምንም የሌለው ድሃ ሆኖ ቤተ ክርስቲያን ገብቶ ይቀራል። የሆነ ህይወታቸው ላይ ያለው ውድቀት፣ የሆነ ህይወታቸው ላይ የገጠማቸው ነገር ወደ ቤተ ክርስቲያን ያስገባቸዋል። ለምሳሌ ሐዘን፣ ብዙ ሰው በሐዘን ምክንያት የገባል። ምሳሌ ልንናገር ከተባለ አሁን በዘመናችን እንኳን የተፈጸመ ብፁዕ አቡነ ይስሐቅ ይባላሉ። የወላይታ ሶዶ ሀገረ ስብከት ሊቀ ጳጳስ ናቸው። በረከታቸው ትድረሰን። እኚህ አባት የሆነ ምዕመን በሀገረ ስብከታቸው ላይ ያርፋል እና ሄደው ለቅሶ ቤት ለማጽናናት ብዙ ሰው ሲጠራ እሳቸውም እንደ ሐዘንተኛ ሄደው ሊቀመጡ ቁጭ ብለው ይሰማሉ። እየሰማችሁ እሳቸው ቆመው እሳቸው ከተቀመጡ በኋላ በጊዜው የነበሩት ሰዎች መቼም የተከበሩ ካህናት አባቶች እያሉ እኛ ዝቅ ያልነው ልናስተምር አይገባም፣ እርሶ ያስተምሩ ተባሉ። ብፁዕ አባታችን ተነስተው ማስተማር ጀመሩ። ልክ ሲያስተምሩ ትምህርታቸውን ከጨረሱ በኋላ ትምህርታቸውን ይከታተል የነበረ አንድ ሰው መጥቶ እኔ በእምነቴ ሌላ እምነት ነው ያለኝ፣ ነገር ግን እሱ ያስተማሩትን ትምህርት ከዚህ በፊት ሰምቼው አላውቅም፣ ሲሰበክም ጭምር፣ እባኮትን አባቴ እኔንም ይውሰዱኝ፣ እኔም ከፍቼ የማስመልካቸውን ሰዎች ላምጣሎትና ያጥምቁንና ክርስቲያን ያርጉን አሉ። የአንድ ሰው የለቅሶ ቤት ስብከት ይሄን ያክል ሰው ከኃጢአቱ እንዲመለስ አድርጎታል ማለት ነው። ሰው የሆነ ነገር ህይወቱ ላይ በቃ ያልጠበቀው ነገር ክስተት ሲመጣ ከኃጢአቱ ሊለይ እንዲችል ምክንያት ሊሆነው ይችላል። ሶስተኛው የዓለም መውደቅ። እኔ በጣም ነው የሚገርማችሁ ክርስቲያኖች፣ የዓለም መውደቋ በበሽታ ብትመስሉት የዛሬ 4ና 5 ዓመታት በፊት ታስታውሱ ከሆነ መቼም ኮሮና ሲመጣ የተሰማን ስሜት አለ። እስካሁን ድረስ አሻራውን የተወባቸው አብያተ ክርስቲያናት እኮ አሉ። ስትዞሩ ነጭ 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 ቀለም የተቀባበት ቤተክርስቲያን አይታችሁ አታውቁም? አዎ፣ በሽታው ቢያልፍም አሻራው ግን አልለቀቀም። ያንን ስታስታውሱ ቤተክርስቲያን መምጣት ፈልገን የተከለከልንበት፣ መቁረብ ፈልገን እሞት ይሆን ብለን የተጨነቅንበት ነበር። እማያልፍ የለም፣ በሽታውም አለፈ። የማይቀየር ነገር የለም እንዳንል እኛ ግን እንደዛው እንዳለን አለን። አሁንም በሽታ የሚለምን ሰው እንዳለ ታውቃላችሁ። እውነት አንዳንድ ሰው ምን አለ እንደው እንደ ኮቪድ ያለ የሆነ ድብልቅልቅ ያለ በሽታ ቢያመጣብንና ቤተክርስቲያን ምንገባ እንዲህ እግዚአብሔር ይሄንን መዓት እስኪያመጣ ድረስ በፍቅሩ እንዳልሰበሰበን ኃጢአት እንድንተው እንዳልመከረን ለምንድን ነው በሽታ ውርጅብኝ የምንፈልገው? ከሁሉም በላይስ የምደንቀው ቤተክርስቲያን ባላጠፋችው ጥፋት ባልበደለችው በደል ለዓለም ትጸልያለች። መሐረነ አብ የሚለው የቤተ ክርስቲያን ጸሎት ለሁሉም ለዓለም የተጸለየ ጸሎት ነው። የሚደንቅ ነው። ዓለም ባጠፋው ጥፋት ያመጣውን መቅሰፍት ቤተ ክርስቲያን እኔ አይመለከተኝም እዛው እንደሚሆኑት ይሁኑ አላለችም። ስለሌላው ኃጢአት ቤተ ክርስቲያን እየጸለየች ያን ጸሎቷን ሰምቶ የመጡላት ሰዎች አሉ፣ ከኃጢአታቸው የተላቀቁ። አራተኛው ደግሞ ሰዎችን የሚመልሳቸው ወደ ጽድቅ እንዲመላለሱም ጭምር ያደረጋቸው ነገር ደግሞ ምንድን ነው? በዋነኝነት ሞት ነው። አለመታደል ሆኖ እኛ ጋር ሰርግና ሞት ለምደናል። ምክንያቱም የሆነ ሰው ሲያገባ እንደምንደሰተው ቀጣይም ሰው ሊያገባ ይችላል ብለን ደስታ እንቆጥባለን። እንባችንም እንደዛ ነው። የሆነ ሰው ሲሞት የሆነ ስሜት ይሰማናል። ለካ መሞት አለ እንዴ እንላለን። ሰለስቱ ነው ቀብሩም ካለፈ በኋላ ግን አይ ምን ያን ያክል በቃ ማንም ይሞት የለ እንዴ እንላለን። ያ ሁላ ሞት ግን ያ ሁላ መቃብር ስናይ ግን እኔም እኮ ነገ እንደነዚህ አፈር ልበሰብስ እችላለሁ ብለን ከኃጢአታችን ያልተለየን በጣም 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 ብዙ ሰዎች አሉ። ለዛ ነው ቅዱስ ይስሐቅ ሶርያዊ ምን ይላል መሰላችሁ? ክርስቲያኖች ልብ አድርጋችሁ ይህችንም ስሙ አደራ። ትልቁ ተአምር በቤተ ክርስቲያኑ ስትመላለሱ ሌሎች ነገሮችን ከተፈጥሮ ስርዓት ውጭ ያሉ ነገሮችን መስራት ሳይሆን ራሳችሁን ማየት ነው ይላል። ማንን ማየት ነው? ራሳችሁን ማየት ነው። በስንቱ ክስተት እኛ ራሳችንን አይተን ይሆን? በስንቱ ክስተት ራሳችንን ኃጢአተኛ መሆናችንን እኛ ተገንዝበ ነው ይሆን? ራሳችንን ኃጢአተኛ ነን ብለን እንድናውቅ የሚያግዙን ነገሮች አንደኛ፣ ሁሌም ስለ ኃጢአታችሁ ጸልዩ ክርስቲያኖች። ኃጢአታችንን ማየት እንድንችል እግዚአብሔር እንዲረዳን እንጸልይ። በደላችንን እንድናይ፣ በደላችንን ካወቅን ኃጢአታችንን ካወቅን ስለ ሌላውም ኃጢአት ምንም የሚያገባን ነገር የለም ብለን እንተዋለን። አሁን እኮ እኛ ሰይጣን ይላል ልክ አባ ቢሾይ ካሚል ይላሉ፣ ሰይጣን ትልቁ ጥበቡ ይላሉ እኚህ ጻድቅ፣ ራሱ ላይ መስራት ያቆመን ሰው ሰይጣን ሌላ ስራ ይሰጠዋል፣ ሌላ ሰው ላይ እንዲፈተፍት ያደርገዋል። ራሳችን ላይ መስራት ስላቆምን ኃጢአታችንን እግዚአብሔር ገልጦልን በንስሐ እንባ እንድንጠመቅ ስለማንፈልግ የሌላውን ኃጢአት እንድናይ ያደረገን። የራሳችንን ኃጢአት እንድናይ እንዲያሳየን እግዚአብሔርን በጸሎት መለመን። ሁለተኛስ በተቻለን አቅም በንስሐ መመላለስ፣ እሱ ሁለተኛው ትምህርት ስለሆነ እናየዋለን። ሶስተኛው በተቻለን አቅም በቤተ ክርስቲያን አገልግሎት ውስጥ መሳተፍ። አዎ እናውቃለን፣ ኃጢአተኛ ነን፣ ኃጢአት እንሰራለን። ነገር ግን ኃጢአቱን እውነት ጠልተነው ባይሆንም ለመተው እንኳን ምኞት ካለን ክርስቲያኖች ከቤተ ክርስቲያን ወጥተን የምንተወው ኃጢአት የለም። አንዳንድ ሰው ጸድቄ መመለስ እፈልጋለሁ ይላል። ጸድቆ የተመለሰ ከቤተ ክርስቲያን ውጭ ወጥቶ ሰው አናውቅ። ከነ ኃጢአቱ ቤተ ክርስቲያን ውስጥ መጥቶ ለመጽደቅ ምኞት ካለው ግን እግዚአብሔር ሲሰራበት አይተናል። ለዛ ነው ምሳሌ ልስጣችሁ። አንድ ድፍርስ ያለ ውሃ ይዛችሁ ባልዲ ማለት ነው ቧንቧ ላይ ብትደቅኑ ውሃው ሲፈስ ይገባል። የሞላ ባልዲ የቆሸሸ ባልዲ ይዛችሁ ንጹህ ውሃ ከፍታችሁበት ባልዲ ውስጥ ውሃውን ግባ ብትሉት ይገባል አይገባም? ኧረ ተው፣ ይሄ እውቀት እንጂ ቅድስና አይጠይቅም። አይገባም። ባልዲው ሙሉ ነው መጀመሪያው አይደል እንዴ? ቆሻሻ ባልዲ ነው፣ ንጹህ ውሃ ነው እየከተታችሁበት ያላችሁት፣ አይገባም። ቢገባም መልሶ ምን ያደርጋል? ይፈሳል አይደል? ግን ያለማቋረጥ እንደዚሁ ዝም ብላችሁ ቧንቧውን ብትከፍቱትና ባልዲውን ደግሞ ዝም ብላችሁ እዛው ብታስቀምጡት ልብ ብላችሁ ከሆነ ውስጡ ያለው ቆሻሻ ሳይወድ በግዱ ከውጭ በሚገባለት በንጹህ ውሃ አማካኝነት እየወጣ እየፈሰሰ እየወጣ እየፈሰሰ እየወጣ እየፈሰሰ ንጹህ ውሃ መጨረሻ ላይ ይቀራል። እየሰማችሁ ነው? ከነ ቆሻሻችን ቤተ ክርስቲያን እንምጣ። ንጹህ ውሃው ዝም ብሎ ይቀዳብን፣ አታውቁትም። አንድ ቀን ያ ሁሉ ደፈረሰ ያልነው ኃጢአት በቃለ እግዚአብሔር ጠርቶ ይወጣል። ንጹህ ውሃ አከማችተን መሄድ እንችላለን ማለት ነው። የመጨረሻው ቢያንስ በተቻለን አቅምም ቤተ ክርስቲያን ውስጥ ስንመላለስ ራሳችንን እንደ ኃጢአተኛ እንድናውቅ፣ ራሳችንን በኃጢአተኛነታችን ለይተን ወደ ንስሐ እንድንመራ የምንፈልግ ሰዎች ካለን ደግሞ በተቻለን አቅም ራሳችንን ንጹሐን አድርገን አናስብ። ዙሪያችን ላይ ለሚሆኑ ነገሮች በሙሉ በደንብ አድርገን ትኩረት እንስጥ። የዮናስ መናወጥ በነበረበት መርከብ ውስጥ ብዙ ሰዎችን ቀስቅሷል። ለዛ እኮ ነው ባለፉት ዓመታት ላይ ቤተክርስቲያን ላይ ችግር ሲመጣ ዮናስን ያሰበ አምላክ እኛን የሚያስበን ብለናል ጥቁር ለብሰን የተቀመጥነው የነበረው። አሁን ያም ጊዜ ያለፈና ረሳ ነው። እኛ ግን ላወቀበት ሰው የሆነ ቀውስ ሲመጣ የሆነ ችግር ሲመጣ ራሱን ማያ ንጹሕ እንዳልሆነ መመልከቻ አድርጎ እያሰበ በጽድቅ ለመመላለስ ይረዳዋል ማለት ነው። ለመጽደቅ የአሁኑን ጊዜ የመሰለ የሚመች ጊዜ የለም። ምንም የሚመች ጊዜ የለም። እመኑኝ። አንዳንድ ሰው ከኃጢአቱ መላቀቅ ሲከብደው በደጋጎቹ በእነንትና ዘመን መኖር ነበር ይላል። እንዳይመስላችሁ የነቢያትን ዘመን የምንናፍቅበት ዘመን ላይ አይደለንም ያለነው። ቅዳሴያችን ላይ ካህኑ ሲል አልሰማችሁትም? ብዙ ነቢያት፣ ጻድቃን እናንተ የምታዩትን ያዩ ዘንድ ተመኙ፣ ግን አላዩም እኮ ነው የተባለው። እንዴት ነቢያት ማየት የሚናፍቁትን ክርስቶስ የነበረበትን ያለበትን ስጋው የሚቆረስበት ደሙ የሚፈሰስበት ዘመን ላይ ሆኖ ብልጥ ይመስል ነቢያት ዘመን ላይ በሆን ብሎ ይመኛል። ሰው ነቢያት ዘመን ላይ መሆን የሚመኙ አሁን በነገራችን ላይ ኃጢአቱን ስለማይተው ሲኦል ከገባ በኋላ ክርስቶስ ያወጣኛል ብሎ ስለሚያስብ እንደ ይሁዳ ነው። ግን ላወቀበት ሰው እንዳሁኑ ጊዜ ለመጽደቅ የሚመች ጊዜ ነው። ጽድቅ ጠፍቷላ። ስለዚህ ጽድቅን በመስራት መጽደቅ ይቻል ነበር። መልካም ስራን የሚሰራት ሰው ጠፍቷላ። የሚሰራው የመልካሙ እንዳለ ሁሉ ለመታየት ብሎ የሚሰራው ብዙ ነው ያለው። ከልቡ ንጹሕ ሆኖ ከልቡ ጽድቅን ለመስራት ብሎ የሚመላለስ ሰው ካለ እንዳሁኑ ዘመን ለመጽደቅ የሚመች ምንም አይነት ጊዜ የለም ክርስቲያኖች። ስለዚህ ኃጢአትን ቢያንስ እንኳን በዚህ አይነት መልኩ ለመረዳት ከቻልን ቀጣይ ፈጣሪ ፈቅዶ ስለ ንስሐ ስንማር ግልጽ ይሆንልናል። ምን አይነት በደለኞች፣ ምን አይነት ኃጢአተኞች፣ ምን አይነት ክፋት የሰራን ሰዎች እንደሆንን ስናምን እግዚአብሔርስ በምን አይነት መልኩ ሊታረቀን ይችል ይሆን ብለን እንድንጠይቅ ያደርገናል። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በጎደለው በነጠበው በአባቶቻችን ካህናት የሚታረም ይሁን። ወስብሐት ለእግዚአብሔር።